ሃሌሉያ። እዚህ ቁጥር 10 ላይ ታምራት ማድረግ በሚል የተቀመጠ በቤተ ክርስቲያን ውስጥ ለጥቅም ከተሰጡን የጸጋ ስጦታዎች መካከል አንዱ ታምራትን ማድረግ የሚል ይገኝበታል። ይሄ ታምራት ምንድን ነው የሚለውን ትክክለኛውን ትርጓሜ ልንሰጠው ይገባል። ታምራዊ ማለት ከተለመደው ክስተት ውጭ የሆነ አዲስ ምንድን ነው? ክስተት ነው። እና አንዳንድ ጊዜ እግዚአብሔር ከተለመደው ልማድ ወጣ ያለ ስራን በመስራት ራሱን ይገልጣል፣ ራሱን ያስተዋውቃል። በዛ አይነት መንገድ ካልተገለጠ በስተቀር መለኮትነቱን፣ ሁሉን ቻይነቱን ከተፈጥሮ ችሎታ ከተለመደው ልማድ ውጪ የመስራት አቅሙን በመግለጥ ያ ብቻ ሳይሆን ሰው በልማድና በተፈጥሮ ሕግ በታች ቁጥጥር ስር ምንም እንኳን ቢሆን መለኮት በተለመደና በኖረ ተፈጥሯዊ ተጽዕኖ በታች ስር የማይገዛ ከተፈጥሮ ሉዓላዊነት በላይ የሚኖር አምላክነቱን ለማስረዳት ሲፈልግ በቤተ ክርስቲያን በአካሉ በኩል ራሱን ይገልጣል። ታምራትን በማድረግ ይገልጣል። ታምራት ማለት እንግዲህ ነገርኳችሁ ከተፈጥሮ ሕግ ውጭ የሆነ ክስተት ማለት ከሆነ ለምሳሌ ዮሐንስ 2 ላይ ታገኛላችሁ። ክርስቶስ ኢየሱስ ክብሩን መግለጽ ሲፈልግ ውሃውን ምን አደረገው? ወደ ወይን ጠጅ ለወጠው እና እዛ ቦታ ላይ የገለጠው የተአምራት አይነት ክብሩን ገለጠ ነው የሚለው። ዋናው ዓላማው ውሃን ወደ ወይን ጠጅ በመለወጥ ማስደመም ሳይሆን የተለወጠው ተአምራት ላይ ሰዎችን devoted ማድረግ ሳይሆን ተአምራቱን እያዩ ሰዎች ተአምረኛውን አምላክ እንዲገናኙት መርዳት ነው። ተአምራት በዚህ መንገድ ካልተረጎምነው ሁል ጊዜ ህሊናችን ታምራት ናፋቂ ይሆናል። ታምረኛውን አምላክ ከማወቅ ይልቅ ስለ ተአምረኛው አምላክ መደነቅን ከመናፈቅ ይልቅ ሁል ጊዜ የምናፋቂ አይሁዶች ከተተቹበት አንዱ ትችት መካከል ይሄ ነበር። አይሁዶች ምን ይሻሉ? ታምራትን ይሻሉ። ግሪኮች ደግሞ ምን ይፈልጋሉ? ጥበብን ይሻሉ። ለምንድን ነው ስትሉ አይሁዶች ውስጥ ያለው ሃይማኖት ቀድሞ የነበረው ሃይማኖት የተለያዩ ነቢያትን ስለሰጣቸው የሚያውቁት አምላክን በታምራት ነው። ከሙሴ ጀምሮ ስትገናኙ ባህር እየከፈለ ከአለት ውሃ እያጠጣ ከደመና እንጀራ እያበላ በተአምራት ነው የሚያውቁት አምላካቸው። በተለያየ ዘመናት የሚነሱላቸው ነቢያቶች እንደዛ አይነት የሚመስል ስራ እየሰሩ ነው የመጡት። አስደናቂው እንደ ኤልያስ ስትመለከቱ እሳት ከየት እያወረዱ? ከሰማይ እያወረዱ የህዝቡ ህሊና ተአምራት ላይ የሚያደርግ ነበር። ተአምራትን የለመደ ህሊና ነበር። አሁን ደግሞ ወደ ግሪክ ደግሞ ስትሄዱ ተአምራት ሳይሆን mind ኣቸውን ያነቁ ማህበረሰቦች ናቸው። አሁንም ድረስ በዓለም ላይ ያሉ ፊዚክስ፣ mathematics እንደዚህ የምትሏቸው ነገሮች የተቀዳበት mind ከየት ነው? ከግሪኮች ነው። የእነሱ ደግሞ ተጽዕኖ ምንድን ነው? መንፈስና ታምራትን ሳይሆን የነፍስን እውቀት ያነቃ ዓለም ውስጥ የቆዩ ናቸው። አሁን ወንጌል ወደ ሁለቱም ሲመጣ ወንጌል አሁን የግሪክም አይደለም የአይሁድም አይደለም። ወንጌል ከሁለቱ አንድን አዲስ ትውልድ የሚያመጣ ነው። ለዚህ ነው የኤፌሶን ጸሐፊ በመካከል የነበረውን የጥል ግድግዳ አፍርሶ ሲል ብዙዎቻችን የምናስበው በእግዚአብሔርና በሰው መካከል ያለ ግድግዳ አድርገን ነው። ክፍሉ ግን የሚለው በአሕዛብና በአይሁድ መካከል ያለ የጥል ግድግዳ አለ። እኛ የተቀደስን ነን፣ እናንተ ምንድን ናችሁ? እርኩስ ናችሁ የሚል ግድግዳ ስላለ ያንን ግድግዳ አፍርሶ ከሁለቱ አንድን ሕዝብ ለራሱ አወጣ ይላል። አይሁድ የለም፣ ግሪክ የለም፣ ሁሉ በክርስቶስ አንድ የሚሆንበት አንድ ማህበረሰብ ከሁለቱም ዘግኖ አውጥቷል። ስለዚህ እዚህ ኪዳን ውስጥ ምን የለም? ጥል የለም። ወንጌል ሲመጣ አይሁዶቹ ጋር የቆየው የታምራት ሕሊና ስለሆነ ታምራት አምጣ ይሉታል። ሙሴ በምድረ በዳ እንዲህ አድርጓል፣ እስኪ አንተ አንድ ነገር አምጣ ይሉታል። ሊገናኙት የፈለጉት ምኑ ነው? ታምራቱን ነው። እሱ ነው ይላል። በምድረ በዳ እንጀራ የሰጣችሁ ሙሴ አይደለም፣ በሰማይ የሚኖር ማን ነው? አባቴ ነው። ታምራቱ የተደረገው አቤት ታምር ታምር ብላችሁ በተአምር እንድትጠመቁ አይደለም። አቤት ታምረኛው ብላችሁ እናንተ ዓለም ላይ የሚሰራው ድንቅና ታምራት በሰማይ ያለ አምላክ እንዳለ እውቀት እንዲተርፋችሁ ነው እንጂ ሁሌ እናንተን አዳዲስ ነገር በመስራት እንደ ቲያትር ቤት የማስደመም ፕሮግራም ማን የለውም? እግዚአብሔር የለውም። ወደ ግሪክ ደግሞ ሲሄድ ጳውሎስ ምን ይሉታል? እስቲ ፍልስፍና ተናገር፣ አዲስ ነገር አምጣ። ከዛ ምን አለ? አይሁድ ታምራትን ይሻሉ አለ። ግሪኮች ደግሞ ጥበብን ይሻሉ። እኛ ግን አለ ታምር ማናረገው ታምር የሚሰራ አምላክ ስለሌለን አይደለም። ጥበብ የማንናገረው ከሰው ጥበብ በላይ የመናገር አቅም የሌለው አምላክ ስለምናመልክ አይደለም። ሁለቱም እያለን ግባችን አይደሉም። የእኛ ግብ ግን የተሰቀለውን የናዝሬቱ ኢየሱስን እንሰብከዋለን። እንግዲህ ምን እያለ ነው? የትኛውም ድንቅና ተአምራት መስቀል ጎልቶ ደምቆ እንዳይታይ የሚጋርድ መጋረጃ ከሆነ አንቀበልም። ፓ ብለን እዛ ታምራቱ ላይ ብቻ የሚያንቀን ከሆነ የተአምራት ስጦታ purpose ተስቷል ማለት ነው። ስለዚህ እግዚአብሔር ተአምራትን ለምን ያደርጋል ብለን ስንጠይቅ የሰዎችን አእምሮ ለመማረክ ሲፈልግ ወዴት? ወደ ራሱ። ለዚህ ነው በመጽሐፍ ቅዱሳችን ውስጥ ክርስቶስ ኢየሱስ ብዙ ትምህርቶችን ያስተምራል። አንዳንዴ ደግሞ ተአምራት ያደርጋል። ያንን ተአምራት ሰዎች ሲያዩ ይሄ ሰው ማን ነው ብለው ታምራቱ ስለ ክርስቶስ የተለየ እንዲጠይቁ special attention ለማን እንዲኖራቸው ለክርስቶስ እንዲኖራቸው ያደርግ ነበር። አሁን ያለው ችግር ምንድን ነው? አንድ ቀን ውሃን ወደ ወይን ጠጅ ከለወጠ ሁል ጊዜ በርሜል ውሃ እየሞላ ምን አለ ጠጅ ያጠጣል የሚል የተለከፈ ሕሊና እንዲኖረን የእግዚአብሔር ፈቃድ አይደለም። ትልቁ ታምራት መዳናችሁ።
አሜን።
ስለዚህ ቤተክርስቲያን ተአምራት የሚባል የጸጋ ስጦታዎች አላት። የተሰጠለትም ዓላማ የራሱን ሕልውና እግዚአብሔር በመካከላቸው አለ፣ እግዚአብሔር በዚህ አለ ወደሚል ባለመጠራጠር ወደሚሆን እርግጠኝነት አማኞችን የማያምኑትን ማምጣት ሲፈልግ በአካሉ በቤተክርስቲያን በኩል ይህንን ተአምራት ያደርጋል። ጥቅሙ የእግዚአብሔርን ቃል በግልጽነት የመናገር ድፍረት እንዲኖረን ነው። ሐዋርያት ሲናገሩ በድፍረት እንዲናገሩ የሚያደርጋቸው ምንድን ነው? ትምህርታቸውና ተልዕኳቸው ንግግር ብቻ አልነበረም። አብሮት ምን ነበረ? በድንቅና በተአምራት ስለሚያጸናው ተአምራት ንግግር ያጸናል። ስለዚህ ተአምራት የምትፈልጉ ከሆነ የምታጸኑት እውነት ሊኖራችሁ ይገባል። ትንቢት የእግዚአብሔር ቃል ማጽኛ ነው አይደል? እርግጠኛ ናቸው? ማጽኛ ነው። እንግዲህ አሁን ብዙ ሰዎች ያዋቸው ማጽኛው ነው ወይስ የሚጸናው ነው ታላቅ?
የሚጸናው ነው ታላቅ።
እ? ማጽኛው የሚጸናው ከሌለም ይጠቅማል። አልገባችም። እንዲኖር የሚፈለገው ምኑ ነው? የሚጸናው ነው አይደል? የሚጸናውን ለማግኘት ግን ማጽኛው ነው። ወደዚህ የመጣች በባቡር ነው አይደል? ግን ዋናው ነገር እዚህ ያለው ፕሮግራም ነው። አገኛችሁኝ። ስለዚህ እግዚአብሔር መጀመሪያ የሚጸና እውነት ከሌላችሁ ምን አይሰጣችሁም?
ማጽኛውን አይሰጠንም።
ብዙ ሰዎች ትንቢት ይፈልጋሉ፣ ግን Bible ን ከጣሉ ቆይተዋል። በነፍሳቸው መልሕቅ ሆኖ የሚጸና እውነት የላቸው፣ ግን ምን ይፈልጋሉ? ማጽኛ ይፈልጋሉ። ማጽኛ የሚሰጣቸው ሰዎች የሚጸና እውነት ያላቸው ናቸው። ስለዚህ ሁል ጊዜ በእግዚአብሔር ቃል ብርሃን ውስጥ ራሳችንን active አድርገን ማኖር ካለመድን የሚያጸናው ትንቢት ቢመጣ በሕይወታችን የሚነቅለውና የሚተክለው ነገር አያገኝም። ጾሙን ያደረ መሬት በሉት፣ ገልብጠህ ካልዘራህበት ዝናብ ቢመጣ የሚያበቅለው የለውም። ለዚህ ነው ብዙ አማኞች ብዙ ትንቢት ይሰማሉ፣ ብዙ ነገር ይሰማሉ፣ ግን አለኝ ተናገረኝ እንጂ በሕይወታቸው በስሎ የምትለቅሙት ነገር የላቸውም። ሁሌ አወራኝ ነው፣ ግን ከሰሙት ወደ ፍጻሜ የሚመጣላቸውን ነገር አትመለከቱም። ትዝ ይላችኋል፣ ኢያሱ መጀመሪያ በሙሴ በኩል ነገረው፣ ህዝቡን ከነዓን ታስገባለህ አለው። ከዛ ሙሴ ከሄደ በኋላ ግን ትንቢት መጣ። አትፍራ፣ አትደንግጥ ብዬ አላዘዝኩምን? አያችሁ፣ አጸናው። መጀመሪያ የኖረ እውነት አለ፣ የተቀበለው ዓላማ አለ። በዛ ዓላማ ላይ confused ሲሆን የሚያየው ሁኔታ የሰማው ጋር እንደማይደርስ በቀላሉ ሲያስረዳው ጠላቶቹ ገና ብዙ አሉ። ሲቀጥል ደግሞ ሙሴን የለመደ ማህበረሰብ ነው አባላቱ ያሉት። አሁን ሙሴ የለም። ሙሴን በሰሙበትና ባከበሩት ልክ ያከብሩኛል የሚል የቤት ስራ ውስጡ አለ። ግራ ሲገባው ትንቢት መጣ። አትፍራ፣ አትደንግጥ ብዬ አላዘዝኩም፣ አጸናለሁ። ስለዚህ ሁል ጊዜ ጤናማ ትንቢት የሚያገኛቸው የሚጸና ዓላማ ባላቸው ሰዎች ህይወት ውስጥ ነው። ስለዚህ ቤተክርስቲያን በታምራት የሚጸና እውነት ከሌላት ተአምራት ዕቃ ዕቃ ነው የሚሆነው። የ4 ቀን የኮንፈረንስ ማድመቂያ ነው የሚሆነው። ማድመቂያ ነው የሚሆነው። ለነገሩ አሁን ታምራትን ብለን የምንጠራቸው በአብዛኛዎቹ ታምራት አይደሉም። ታምራት አይደሉም። ምክንያቱም የቤተ ክርስቲያን ዋናው ጎል የመስቀል እውነት ነው።
አሜን።
ኃጢአተኛውን ከኃጢአቱ ሊገባበት ካለው ሞት የሚያመልጥበትን ክርስቶስን የሚያክል ዋጋ የጠየቀ ትልቅ ስራ እግዚአብሔር ሰርቷል። የቤተ ክርስቲያን በዚህ ምድር ላይ የመኖሯ ብቸኛ ምክንያት እሱን ለትውልድ ማስተላለፍ ነው። ይሄ ነው ዋና ዓላማዋ። ይሄን ዓላማ ስታረግ ይሄ ዓላማ እንዳይመክን እጇ ላይ ድንቅና ታምራት ይከተላታል፣ support ያደርጋታል። እግዚአብሔር አቅዶ በሰጠን ዓላማ ውስጥ ለመገኘት ፈቃደኛ ካልሆንን ያንን ዓላማ ለማጽናት የሚሰጡ ጸጋዎች የኛ አይሆኑም። እሳት ቢመጣም እንሞቀዋለን እንጂ አንበስልበትም። ለዚህ ነው የሚጠቅም ነገር ሲከፋፍለን የምናየው። የምናጸና እውነት አለን ወይ? ለዚህ ነው ሁል ጊዜ በቤተ ክርስቲያን major አድርገን የምንከተለው ነገር ማን ነው? በህይወታችን ውስጥ እንደ ህብረት ስንኖር ዋናው ነገራችን ምንድን ነው? ከነገድ፣ ከቋንቋ፣ ከሀገር፣ ከምናምን ከተለያየ ቦታ ነው የመጣነው። ለምን እዚህ ቤት ተገኘን? ምንድን ነው ዋናው purpose ኣችን? እሱን የሚያጸና ህሊና ከሌለን ያንን የሚደግፍ ጸጋ አይኖረንም። ስለዚህ ሁል ጊዜ የመንፈስ ቅዱስ የጸጋ ስጦታ አቅም እንዲገኝብን የምንፈልግ ከሆነ ጸጋው የተሰጠለትን ዓላማ ላይ attention ኣችንን ማስቀመጥ አለብን። መጽሐፍ ዋና ያለውን ዋና እስክንል ድረስ ካልተሰራ እግዚአብሔር ያላጸናውን እውነት እንድንፈጽም የሚያግዝበትን ጸጋ አይሰጠንም። ቦታው ላይ መቀመጥ አለብን። እነሱ ቃሉን በግልጽ ሲናገሩ አለ የሚፈለገው ይሄ ነው ተልኳቸው። መንፈስ ቅዱስ support አደረጋቸው። የሚናገሩት ነገር እውነት ነው ስሟቸው የሚያስብል ተአምራትን አስከተለ። ስለዚህ ንግግር ሁሉ ተአምራት ይከተለዋል ማለት አይደለም። የእግዚአብሔር ቃል በግልጽነት ዋና ሆኖ በሚጠበቅበት ማህበረሰብና congregation ውስጥ ግን ሁሌ እዛ ጉባኤ ውስጥ ምን አለ? መለኮታዊ ስራ ይከተላል። ክብር ለእግዚአብሔር ይሁን። ግልጽ ነኝ። በዛ ደረጃ ተመልከቱ። ስለዚህ ቀባኝ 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 ብቻ ስላለን እንደው ዝም ብለን የምንለቀለቀው የጨሌ ቅቤ አይደለም። የገባው ሁሉ የሚለቀለቀው ቅባት አይደለም። For what purpose ፈለግነው ቅባት? ምን ማስከተል ፈልገናል? ምንድን ነው የፈለግነው? ያ ዓላማችን ነው እየተመዘነ ዓላማውን ሙሉ ለሚያደርግ አቅርቦት ጌታ እጁን የሚዘረጋው። ግልጽ ነው፣ ግልጽ ነው። እሺ፣ የመፈወስ ስጦታ የምን አልኩኝ?
የመፈወስ።
ፈውስ ምንድን ነው? ፈውስ ከማንኛውም ስጋዊ ህመምና መንፈሳዊ ህመም ነፃ መውጣት ነው አለ። ግን በጸጋ ስጦታ ውስጥ የምንገናኘው ፈውስ ከሌላው የሚለየው ሰው ሐኪም ቤት የሚሄደው ምን ያደርጋል? ይፈወሳል። ያለምንም ሰዋዊ ጥበብና ውጫዊ ንክኪ በመንፈስ ቅዱስ አሰራር ብቻ የሚገኝ ጤንነት ነው። ምን ፈውስ? በእግዚአብሔር ኃይል ያለምንም ተጨማሪ እስቲ እቺን አሽታት እቺን በቀን ሶስት ዋጣት የማይባልበት በእግዚአብሔር ኃይል ብቻ የሚገኝ ወይም ከህመም ነፃ መውጣት ያ ምን ይባላል? ፈውስ ይባላል። ብዙ ጊዜ ይሄ የፈውስ ስጦታ በተለያየ አይነት መንገድ ወደ በሽተኛው ሊመጣ ይችላል። በመጽሐፍ ቅዱሳችን ውስጥ የመጀመሪያው አንዱ እጅ መጫን ነው። ከእናንተ ማንም ቢታመም የቤተ ክርስቲያን ሽማግሌዎች ወደ ማን ይጥራ? ወደ እሱ ይጥራ። ኃጢአትም ሰርቶ ከሆነ ይናዘዝ። እነሱም ዘይት ቀብተው ምን ያድርጉለት? እጃቸውን ጭነው ይጸልዩለት ካለ በኋላ የጻድቅ ሰው ጸሎት በስራዋ ኃይለኛ ነገር ታደርጋለች። ህመም ካለ ይፈወሳል፣ ኃጢአትም ካለበት ይቅር ይባላል ብሎ ሐዋርያ ጳውሎስ በቤተ ክርስቲያን authority ስር በሚደረግ እጅ መጫን፣ በቤተ ክርስቲያን መሪዎች እጅ መጫን። አሁን እዚህ ጋር በአቶ ከበደ በአቶ አለማየሁ በሚል ሰዋዊ አውቃለሁ አቅሻለሁ አይደለም። ሰውየው የሚወክለው ወንበር የቤተ ክርስቲያንን ስልጣን መሪነትን ከሆነ የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። አካሉ ማን ናት?
ቤተክርስቲያን።
ስለዚህ እነዛ ሰዎች እጃቸውን ሲዘረጉ የክርስቶስን እጅ ያክል ይቀላቀለዋል ማለት ነው።
አሜን።
ዘይቱ እዚህ ጋር በጣም ጥንቃቄ ማድረግ መቻል አለብን። አሁን አሁን የምናያቸው አንዳንድ ነገሮች ግራ እያጋቡን ነው። ውሃ ይሸጡላችኋል፣ ጨው ይሸጡላችኋል፣ ዘይት ይሸጡላችኋል። ደግሞ ሁሉም ይሸጣል። የሚገርመኝ በነፃ የለም። እናቴ እንኳን ያኔ አንድ ጀሪካን ጠበል በነፃ ነበር የምታመጣው። ዛሬ ግን 50 ሊትር ምንድን ነው 500 ml እንኳን በነፃ የለም። ተጋብተህ ገዝተህ ነው የምታመጣው። አደገኛ አሰራር ውስጥ እየገባን ነው። ተዋጠላችሁም አልተዋጠላችሁም ጸጋ አይሸጥም፣ አይሸጥም።
አሜን።
እናንተ ብር ስላላችሁ ሄዳችሁ ገዛችሁ። So ብር የሌለው ጸጋ መቅረት አቃተው እያላችሁ ነው ያላችሁት። ጴጥሮስ ቢሆን ኖሮ አንተም ብርህም ጥፋ ይልህ ነበር። ግን አሁን ያሉት አንተ ጋር ብር ካዩ አያጠፉም። ግዴለም ኑርልን፣ ብሩንም አምጣ፣ ፊት ወንበር ይዘንልሃል፣ special class አለ ለእናንተ ነው የሚሏችሁ። ሞገስ የምታገኙት በእምነታችሁ መሆን ቀርቶ በብር ሆኗል። እየተላለፈ ነው። ትሰሙኛላችሁ? አትሽጡ ብሩን። ጸጋ ተጠንቀቁ፣ ተጠንቀቁ። ምክንያቱም የፈውስ ፕሮግራም ሆስፒታል አይደለም። የአካሉን ስቃይ ጌታ ይሰቃየዋል። ልጆቹ በህመም ሲሰቃዩ የሚጨክን አምላክ አይደለም፣ ይራራላቸዋል። ጌታ ራርቶ የሰጠውን መድኃኒት አትቸብችቡት። ፈውስ የልጆች ምንድን ነው? ልጆች መብታቸው ነው፣ መብታቸው ነው። እንደዛ አስቡ። ምክንያቱም ሰው ቃሉ ስለማያውቅ ሞኝ ስለሆነ አይደለም ቦርሳውን ከፍቶ ብር የሰጠ፣ ስለሚያመው ስለጨነቀው ነው። ችግር ውስጥ እንዳለ ስላወክ ነው አንተም ብር አምጣ ያልከው። ስለዚህ አሁን እዚህ ጋር የምንሰጠው ትምህርት ጸጋን ያመጣል። የምፈራው እንዳትቸበችቡት ነው። ጸጋ አይሸጥም በሉ።
አሜን።
እንደውም እኛ ሀገር አንዳንድ አለ፣ ፑልፒቱ ስር ሌላ የመባ ዕቃ አለ። አንዳንድ ቦታ እኔ የምሰብከው ስብከት መንፈሱ ሲነካ ናና በብር ምን አድርገው ተገናኘው ብሎ የሰውየውን የስብከት መንፈስ በምን ይሸጥልሃል። ይህንም ጥቅስ ጠቅሶ የቤተ ክርስቲያን አውድ አድርጎ ሊያቆመው ይፈልጋል። እባካችሁ እባካችሁ ሁሉን በአንድ አይነት መንገድ ስናየው ድህነታችን ይጎላል። ድሃ ሀገር ስላለን ሁሉንም የምንለካው በብር ስለሆነ መዝሙሩን ብር፣ ስብከቱን ብር፣ ትንቢቱን ብር፣ ትበለጸገ ሁሉም በሰው ኪስና ጨጓራ ልክ የተለካው ድሃ ሀገር ስላለን ነው። አንዳንድ ስብከቶች ፑልፒት ላይ የቆዩት ድሃው እስኪበለጽግ ነው። ድህነታችን ነው ስብከትን ያቆየው መድረክ ላይ። እግዚአብሔር ያበላሃል ስትለን አሜን ያልነው ጨጓራ የማይሞላበት ሀገር ስለኖርን ነው። እሱን የሰለጠነ ሀገር ብታወራው ማንም አሜን አይልም፣ አይሰማም። ህዝቡ በቀን ሶስቴ ከመብላት አልፏል። ሌላ የለህም ነው የሚለው። ድህነት ያቆየው ትንቢት አለ። የሰው ልጆች ድህነት ያቆየው ትምህርት አለ። ስለዚህ ሁሉን በብር የሚለካ፣ ሁሉን በ account የሚለካ መንፈስ ነው። እግዚአብሔር ይውጋው። ጤነኛው አስተምህሮት ሾልኮ የገባ እንክርዳድ ነው። እንደዚህ አይነት ነገር ነገ ጌታ ስለሚቀባችሁ ህሊናችሁ ላይ እንዲዘራ አትፍቀዱ። ይሄ እንክርዳድ ነው። በነፃ ተቀብላችኋል፣ በምን ስጡ? አይደለም ፈውሴን ከሲኦል የወጣሁበትን መድኃኒት እንኳን እግዚአብሔር በእምነት እንጂ በገንዘብ አልሰጠኝም።
አሜን።
ይሄን ያህል ክፈልና እንደዚህ አድግ አላለኝም። የሰሞኑ ጉዶች ናቸው ይሄን ያሉ አባቶች አላሉንም። አሁን ተገልብጧል። እኛ ድሃ ስንሆን ብዙዎችን ምን ባለጸጎች እናደርጋለን የሚለው አስተምህሮት እኛ እንድንበለጽግ ብዙዎችን ድሆች እናደርጋለን ወደሚል ተገልብጧል። ሌላውን አታድህዩ። አሜን ብሎ ይገባል። አይዟችሁ። ምክንያቱም አሁን ለሰፊ ዓለም እያወራው ስለሆነ እውነታው ይሄ ነው። እኛና እውነተኛ አብያተ ክርስቲያናት እንዲህ አይነት ወግ የለም። ማጽናት መቻል አለብን። ክብር ለእሱ ይሁን። አሜን። የሆነ ማናት የእንትና የሐና ጸሎት ጸሎታችሁ ይሁን።
አሜን።
ብትሰጠኝ እሰጥሃለሁ፣ ቀባኝ እንጂ ይህን ግራ የገባውን ሕዝብ አገለግልልሃለሁ የሚል፣ ቀባኝና ground plus ምናምን ህንፃ ገዛበታለሁ የማይል መንፈስ። እግዚአብሔር የከፈተልን ሱቅ ይመስላል አንዳንድ ጊዜ ታምራትና ፈውስ። ስለዚህ በጣም መጠንቀቅ መቻል አለብን። ሰይጣን ብቻ ነፃ ስጦታ የሌለው ለእያንዳንዱ እንቅስቃሴ የሚያስከፍላችሁ ማለት ሰይጣን ነው። ይህንን ሰይጣን ነህ ለማለት አትፍሩት፣ አትፍሩት። ካልከፈልክ አልጭንብህም እጄን ካለ demon ነው። ድሮ የምናውቀው የድሮ ሰይጣን ጫት እየቃመ መጋረጃ ውስጥ ነበር። የአሁኑ እንደዛ ካለ ዘንጦ ከረባት ለብሶ mic የጨበጠው ጠንቋይ ነው ማለት ነው። ነገርን ነገር ካነሳው ቁጭ ልንገር ብዬ። ሌላኛው ፈውስ በመገለጥ የሚነገር ሆኖ ከንግግሩ በኋላ ወዲያ ይሆናል። ይሄ እንግዲህ ፈውስን እግዚአብሔር በአካል ውስጥ ካስተላለፈባቸው ትናንትናዎች የተገኘውን የታየውን ነው ዝም ብለን እንደ example ያደረግነው እንጂ ይሄ ብቻ ነው ብለህ ደግሞ ምን ሆነ የለብህም፣ እንደ ዶግማ አሁን ማስተምረውን መያዝ የለብህም። በዚህ መንገድ ተላልፏል መልዕክት ይመጣል ለባለጸጋው ሰው እንደዚህ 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 የሚያመሰው ከዚህ ሰዓት ጀምሮ ጌታ ነቅያለሁ ይልሃል ሲባል immediately ምን ይሆናል? ለውጡን ከንግግሩ በኋላ ይቀበለዋል። በዚህ መንገድ መጥቷል። ጌታ ደግሞ ሂዱ ራሳችሁን ለካህን አሳዩ ብሎ ሲሄዱ ነጹ ይላል። መልእክቱን ዛሬ የተቀበልከው እንዲሁ እየኖርክ ከ4 ከ5 ቀን በኋላ አይታወቅም። የሆነ ጊዜ ላይ ግን ሲሄዱ ማለት normal ህይወት ግን ስትኖር የሆነ time ላይ ታውቀዋለህ። Wow ትላለህ፣ ጠፋ ትላለህ፣ አታውቀውም። Even ጊዜውን ሳታውቀው ሊሄድ ይችላል፣ ሊሄድ ይችላል። ስለዚህ እነዚህ ፈውስ የፈውስ ጸጋ በአካል በቤተ ክርስቲያን በኩል የተላለፈባቸው የተለያዩ መንገዶች ናቸው። ሕያው የሆነ የእግዚአብሔር ቃል ሲነገር ሲዘመር ፈውስ ሊያልፍ ይችላል። አንዳንድ ምስክር ሰምተናል። ወንድም እንትና እየዘመረ እያለ ድንገት የሆነ ነገር ሆነ። ቃል እየተሰበከ እያለ አሜን ይሄ እኔ ነው ብዬ በእምነት ቃሉን communicate አደረግኩት። በእምነት የሚለው የሰመርበት በገንዘብ አላልኩም።
አሜን።
መጥቼ የሆነ 50,000 ብር ስጥን አይደለም የሚለው፣ በእምነት communicate አድርጉት።
አሜን።
ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አትችሉም። የፈረሰ እምነት ይዘህ ወፍራም ዶላር ስላመጣ የሚሞኝ እግዚአብሔር የለም፣ ካለም ሰይጣን ነው። ከእግዚአብሔር ቃል ጋር የተጣረሰ ህይወት ይዘን በገንዘባችን ኃይል ወደ ባለጸጋው ሰውዬ እንመጣ ይሆናል እንጂ ወደ ጸጋው ልንመጣ እንደዚህ አይነት ትምህርቶች ተደጋግመው ሲደመጡ የእውነት ያክል ይመስላሉ።
አሜን።
ደጋግመህ ስለሰማቸው ደጋግመህ ስላያቸው እውነት ናቸው ማለት አይደለም። ብዙዎች የደገፉት ውሸት ምን ይሆናል? እውነት ሊሆን ይችላል። እውነት ሊሆን ይችላል። ማንኛውም አይነት በሽታ በእግዚአብሔር ፊት እኩል ነው። አሜን። ፈውስ የእግዚአብሔር የኃይሉና የችሎታው መገለጫ ነው። እንዲሁም ፈውስ የልጆች ምንድን ነው?
እንጀራ ነው።
ቃል በቃል ጠቅሶ ባታገኙትም የልጆችን እንጀራ ለእንትን አንሰጥም ብሎ ከፈውስ ጥያቄ ጋር ስላገናኘው ነው ያቺ ተወስዳ የምትባለው እንጂ እንዲህ የፈውስ to the point ሊሆን ይችላል እና ግራ እንዳትጋቡ ነው።
ቃል በቃል
በዛ ውሰዱት። እዚህ ጋር ስለ ፈውስ ስጦታ ዓላማ ስነጋገር በህመም የሚሰቃዩትን ክርስቶስ ለማሳረፍ ስለሚፈልግ በአካሉ ቤተክርስቲያን በኩል ምን ሰጥቷል? የፈውስ ስጦታ ሰጥቷል። ሰዎች የእግዚአብሔርን ታላቅነት አይተው በመደነቅ እንዲሞሉ እና ህይወታቸውን ለክርስቶስ እንዲሰጡ አንዳንድ ጊዜ ንጹህ ወንጌል ሰብከለት እምቢ ያለው ሰውዬ ከተፈወሰ በኋላ ጌታን ያገኘው አለ። አንዳንዶቻችሁም family ውስጥ አንዱ ዘመዳችሁ ተፈውሶ ከዛ ተነስታችሁ ሊሆን ይችላል እጅ የሰጣችሁ ለማን? ለጌታ የሰጣችሁ። ስለዚህ በወንጌል በኩል የተማረክንባቸው መንገዶች የተለያዩ ሲሆኑ አንዱ ደንዳና ልብ እግዚአብሔር ሰብሮ ለወንጌል የሚማርክበት መንገዱ ምንድን ነው? ፈውስ ሊሆን ይችላል። ላላመኑ ሰዎች ምልክት ነው። በመሰረቱ ፈውስ ላመኑት አይደለም። እግዚአብሔር እንዲከብር ነው። የቃሉ እውነተኛነትን ማረጋገጫ ነው። ኢየሱስ ከአብ ዘንድ የተላከ መሲህ የመሆኑ ማስረጃ ነው። አሜን አትሉ? ማሳሰቢያ፣ እግዚአብሔር በፈውሳችን እንደሚከብር ሁሉ እቺ ብዙ አይቀበሏት፣ በህመማችንም ሊከብር እንደሚገባው ማመን አለባቸው።
አሜን።
እንግዲህ በስቃይ የሚከብር የለም እኔ አልታመምም ምናምን የሚሉትን ሰዎች አይመለከትም። ይሄኛው ማሳሰቢያ ኃይልህ በድካሜ ይገለጻል፣ አትጠይቀኝ። እግዚአብሔር በኢዮብ ሀብታምነት ውስጥ ከተደነቀበት መደነቅ ይልቅ ኢዮብ በተለያየ መከራ ውስጥ እያለፈ የወጣው ዜማ አስደንቆታል። ለዚህ ነው ብዙ ጊዜ አንታመምም አንቸገርም የሚል አቋም ያላቸው ሰባኪዎች ከመጽሐፍ ቅዱስ እንደ ኢዮብ የደበደቡት ግለሰብ የለም። አንዱም በቅርብ ዝም ብሎ አፉን ይከፍታል ሁሉ ብሎታል። ኢዮብ ትምህርቱን ፊት ለፊት የሚሟገት ቋሚ ሐውልት ስለሆነበት አውጥቶ እንዳያፈርሰው Bible ውስጥ የቆመ ሰውዬ ስለሆነ ያቃልለዋል። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የኢዮብ ነው። እኛ የምናውቀው እግዚአብሔር ሰጠ፣ እግዚአብሔር ሰጠ። ድሃ ያደርጋል፣ ሀብታም ያደርጋል፣ የሴትየዋ ነው።
ሐና ነው ያለችው፣ እግዚአብሔር አላለም የሚሉ ደፋሮች ከ Bible ውስጥ እየመረጡ ብቻ Bible ን እንደ ቢፌ የሚያስተምሩ ሰዎች አሉ። Sorry፣ በጣም አዝናለሁ። ቢፌ ሰርገኛ ከሆነ ያዘጋጀልህ እንደ appetite ህ የሚመጥንን ማንሳት ነው። የ Bible ቢፌ ግን አይመረጥም። እያንዳንዷን መጠቀም የሚባል ግዴታ አለበት። ግልጽ ነው ወይ? እንደዚህ ማመን መቻል አለብን። ምክንያቱም ውላችን ያለው በክልል ከክልል አይደለም። እኔ ባረካለሁ፣ ሀብታም አደርጋለሁ፣ ጤነኛ አደርጋለሁ፣ እንዲህ አደርጋለሁ፣ ስለዚህ የሚል አይነት ድርድር የለውም። እዛ ውስጥ አይደለም ያለው። ብልጽግና ስኬትም መለካት ያለበት በአካውንታችሁ ቁጥር ብቻ ከሆነ ፈርሳችኋል። ጌታን የምታምኑት በገንዘብ ኃያል ለመሆን ከሆነ አሁን እንደሚወራላችሁ ተቀድማችኋል። አንተ ዘምረህ ያልነካኸውን ብር ጎረቤትህ ዘፍኖ ነክቶታል። የሁሉ ኢትዮጵያዊ ጴንጤ ሀብት ቢሰበሰብ የሼሁን አያክልም። እና አንተ የምታስተምረኝ፣ ቆይ እንደውም ላጋልጥ መሰለኝ። ጌታ ይባርክህ። አሜን። ብዙዎችን ይዋቸው እንድትበለጽግ እንዲህ አድርግ ብለው የሚነግሩ መንገድ አለ። እነሱ ግን በዛ መንገድ አልበለጸጉም። አልገባም። ስራ አምጣ፣ ፑልፒት ላይ ብር አስቀምጥ ምናምን ይልህና ሰብስቦ ኪሱ የሚከተው እሱ ነው። እሱ የበለጸገው ከአንተ ወስዶ ነው። አንተ እንድትበለጽግ አርግ ባለህ መንገድ ግን እሱ አያደርገውም። ለራሱ የማይሰራ መርህ ነው የሚያስተምርህ። ለራሱ የማይሰራ መርህ ስትገለብጠው አይኖረውም ሰውየው። በቅርብ አንድ ምስክርነት ሰማሁ። በ7 ቀን ውስጥ እጥፍ ይሆንላቸዋል ተብሎ ሰውየው ለሚስቱ ሳያማክር ቤት ለመግዛት ከሚያጠራቅሙት ላይ 100,000 ብር ሰጠ። የ church መሪ ነው። እውነተኛ ታሪክ ነው። 7 ቀኑ ባለፈ ቁጥር ሰውየው ብቻውን ማውራት ጀመረ። ለሚስቱ አልነገራም። እዚያ ጋር ጎድሏል። ግራ እየተጋባ መጣ። ከዛ ለቀቅ ባይ ነው። ከዛ ጓደኞቹ ጸልየው ምን አድርገው በመከራ ለአንዱ ተነፈሰው፣ እንዲህ አድርጎኝ ነው። ከዛ ሰውየው ጋር ሄዱ። እንዲህ እንዲህ ነው፣ ለሚስቱ አልነገረም። ሰውየው ተቸግሯል፣ መልስለት ሲባል አልመልስም። አየህ፣ ዝራ ዝራ ብሎ ያዘራል እንጂ በተራው አይዘራም። ምን አለ ቢመልስለት? ምን አለ? አንዳንድ ቦታዎች አሉ፣ ድሃ ከሆንክ ዲያቆናትም አያስገቡም። ጠውለግ ካልክ ቀጠና 2 ውሰዷት የሚባሉ ቁልፍ እያሽከረከር ካልመጣ በርም አይከፈትም። ገብተውብናል አውሬዎች። ስለዚህ ቅባቱ ሲመጣ ምን አሰባችሁ? እኔ አምናለሁ። በኋላ እንጸልያለን። የምትነሱ ሰዎች አላችሁ። በቅባቱ ምን አሰባችሁ?
አሜን።
ሱቅ ልትከፍቱ ነው ወይስ በትክክል ለተሰጠለት ዓላማ ቅባቱን ልትጠቀሙ? እባክህ ይሄንን መርገም ከእናንተ እግዚአብሔር ያርቀው።
አሜን።
ያርቀው። ሰው በገንዘቡ ብቻ የእግዚአብሔርን ሰዎች communicate እንዲያደርግ የሚያስብበት ክፉ ዘመን ውስጥ ነው ያለ ነውና ጌታ ይጠብቀን። ስለ ፈውስ ስጦታ ስንጠቀም ብዙ ጊዜ አሁን ድናሃል እየተባሉ ሰዎች ይሞታሉ። መድኃኒት አቁም እየተባሉ ሰዎች፣ እንደውም አንዱ መድረክ ላይ ፈዟል። ስኳር አለብኝ እያለ አንተ አንተ የምን ስኳር ብሎ ሚሪንዳ ጋበዘው። እዛው ነው። ለነገሩ ምን ችግር፣ አባቱ አይደለ፣ አባቱ ቢሆን ያደረገው ሌሎችን ያለ አባት ሲያስቀር ማለት ነው። ምንም ሰጪው ፍጹም ቢሆን ተቀባዩ ፍጹም ላይሆን ስለሚችል አገልጋዩ ከራሱም ከስሜቱም ከሞቅታውም ከ keyboard ኡም ጩኸት ተነስቶ ሊናገር ስለሚችል መርምራችሁ እንደ እግዚአብሔር ቃል እንደዛ አይነት መልእክቶችን ተቀበሉ። ብዙ ጊዜ አንዳንዴ ድምቀቶች አሉ። የአራት የአምስት የሶስት ሰው ምስክርነት ከፊት ሲወራ ሞቅ ይለንና እግዚአብሔርን ቀድመን ልናወራ እንችላለን። ለዚህ ነው ተናግሮብኝ ዳንኩ የሚሉን ያው ሰውዬ ደግሞ ተናግሮኝ ሞተ የሚል ምስክርነት ይሰማል። ለአንዱ ያለው ሰርቷል፣ ለአንዱ ደግሞ ትድናለህ ብሎት ሞቷል። እንዲህ አይነት mistake ሊፈጠር ስለሚችል መናፍስት መለየት የምትባለዋን part እዚህ ጋር አጋንንት አይደለም ምን አይደለም፣ ከስሜቱ ከችኮላው ሰው ተነስቶ ምን ሊያደርግ ይችላል? ሊናገር ስለሚችል። ጌታ ይርዳን። ፈውስ እውን እንዲሆን፣ አንዳንድ ጊዜ ፈውስ እውን እንዲሆን አገልጋዮቹ በጸጋው መደገፍና በእግዚአብሔር ችሎታ ማመን ያስፈልጋቸዋል። ተቀባዩ ህመምተኛው አምላኬ ሊፈውሰኝ ይችላል በሚል እምነት ውስጥ ራሱ ማትጋት መቻል አለበት። እምነት የእንደዚህ አይነት የተአምራት መገኛ contact point ነው። Contact point ነው። ይሄ ሲባል ደግሞ አንዳንዴ ጌታ ተናግሮኛል ከዚህ ቀን ጀምሮ ነቅሎታል ካለ በኋላ በሽታው ቀጥሎ መጥተህ ባለፈው ተነቅሏል ብለህ ነበር፣ ህመሙ አሁንም አለ ስትለው ስላላመንክ ነው ካለ አትመነው ሰውየው። ሲጀመር ያን ቀን ቅድመ ሁኔታ አልተነበየልህም።
አሜን።
እመን እነቅለዋለሁ ይልሃል ከሆነ ያለኝ okay፣ ነቅሎታል ካለኝ በኋላ መልሶ ስላላመንክ ነው ካለኝ ሾላካ ነው። ስለዚህ እንዲህ አይነት ጸጋ ያለን ሰዎች እናጣራ፣ ስንናገር እናጣራ። ከዛሬ ማታ ጀምሮ የለም ካለኝ ጠዋት ላየው አልፈልግም። እናንተ የዋህ ናችሁ ኢትዮጵያውያን። አወላግደንም ብንነግራችሁ አስተካክላችሁ ነው የምትሰሙት። ቀበሌ 5 ነው የምትኖረው ሲል 6 ለማለት ፈልጎ ነው አዎ የምትል ሰው ናችሁ። ከምሬ ነው የምላችሁ። አብዛኛው ነገራችን እንዲህ ነው። ስለዚህ ተጠንቀቁ። አሜን። አጣርታችሁ ምንም መቸኮል አያስፈልግም። በተለይ በተለይ ደግ አትሁኑ። አበሻ ደግ ስለሆነ እግዚአብሔር ባያወራውም ያወራሃል። ዘጠኝ ሰው ስትሰጠው ለዘጠኙም ከተነበየ ጠርጥረው። እግዚአብሔር ዝም ሲል ዝም ማለት ልመዱ።
አሜን።
አንዳንድ ከተማ ገብቶ ኢየሱስ በገባ እግሩ ይወጣል። አንዳንድ ከተማ ደግሞ ከተማውን ሙሉ ያነጋግራል። በኪስ ያይዝየው አንዳንዶች በኪሳቸው አዝለው የመጡ ይመስላል። በቃ ጉድ ይፈላል ዛሬ ምናምን። ለዚህ ነው ጉድ እንደሚፈላ ዛሬ እያወሩን የዛሬ ሌላ ቀን የተከናወነ ክንውን ምስክርነት አውርተውን አንጫጭተውን ይሄዳሉ። ፕሮግራሙ ሲያልቅ ምን ተሰራ ብለህ ስጠይቅ ምንም፣ የጴንጤ ጮት ብቻ። እንዲህ አይነት fake ውስጥ ሰው ሲሰነብት back ካደረገ እንኳን አይመለስም። ውሸታም ሁላ ብሎ አንዴ back ካደረገ በምን ትመልሰዋለህ? በምን ትመልሰዋለህ? አባትህ ድኗል ያልከው ሰውዬ አባቱ ከቀበረ በምን ትመልሰዋለህ? አሁን ሰይጣን back እንድናደርግ አይደለም እየሰራ ያለው፣ እንዳንመለስ ሆነን back እንድናደርግ ነው እየሰራ ያለው። እንድትወድቁ አይገፈትራችሁም። አሁን ሰይጣን እንዳትነሱ አድርጎ ነው የሚገፈትራችሁ። ትልቁ መርዝ ነው አሁን ያለው። Take care። ለዚህ ነው የአሳ ስጋ ነው ያልኳችሁ። ከፈውስ angle ስንንቀሳቀስ በእንደዚህ አይነት መንገድ ይሁን። አንዳንድ ጊዜ ሁሉ ጊዜ እግዚአብሔር ፈውስ የሚቸረችርበት ቤት አድርጋችሁ አታስቡ ቸርቹ። ዋናው ዓላማው ሆን ብሎ እንደ ሆስፒታል ፈውስ ማቋቋም አይደለም። ዋናው ዓላማው ቅድም እንዳልኩት ወንጌል።
አሜን።
ትልቅ ህመም አለ፣ የኃጢአት ህመም። ትልቅ ህመም አለ፣ ዘላለምን የሚቀማ ህመም። ለዛ attention የማይሰጥ ስብስብ ሁሉ fake ነው። ለዛ attention የማይሰጥ፣ ሰውን ከሲኦል ወደ ገነት በሚያስገባ ንጹህ ወንጌል ላይ ጉዳይ የሌለው፣ ትልልቅ ፕሮግራም ተደረገው እስቲ ጌታን የምትቀበሉ እንኳን ለማለት የሚጸየፍ ምላስ ያለበት መድረክ ማምለጥ አለባቸው።
አሜን።
ክፋት አለ። ትልቁ ችግራችን ምንድን ነው? እንዲህ ስለ አገልግሎት ነው የምንማረው። አንዳንዴ እስቲ አገልጋይ ጥሩ ብላችሁ አራት አምስት ስድስት ጠርታችሁ ያልቅባችኋል። ለምንድን ነው ሲባል ኢትዮጵያ ወይም ኤርትራ የሚባለውን ሀገር የሞላው ያ ሰውዬ ይመስላችኋል። እነዛ ሀገሮች ላይ አንድ ግቢ ውስጥ ያለ ሰውዬ ነው። ሻኪሶ ብትሄዱ አታገኙትም። ወላይታ ብትሄዱ አታገኙትም። ለውጡ ምንድን ነው? በሚዲያ መኝታ ቤት ስለመጣ አገር የሞላ ይመስላል። ክብር ስጡ። In million አባላትን ይዘው በባዶ እግር እየሄዱ አንድ ጫማ በዓመት ለመለወጥ የማያምራቸው እውነተኛ አገልጋዮች አሉ።
አሜን።
ብራችሁን እነማን እየዘረፉት እንዳለ ግን እናንተ አታውቁም። በየገጠሩ በበቅሎ እየሄዱ ነው። አዲስ አበባ ላለ ሰው ነው እንደ ጌታ special ደም የደማው? ሻኪሶ ያለው ድሃ አልደማለትም እኩል? እዛ ሳይናችሁ ለምን አያይ? ለነገሩ በዓመት አንዴ ቢሆን ሂዱ እስቲ observe አድርጉ። አሜን። ዝም ብላችሁ ምናምን የሆነ ህንፃ ምናምን አትዩ እስቲ። አንዳንዴም ተኮናትራችሁ ገጠር ግቡ። ወንጌል እና ወንጌላዊ ምን እየሰሩ ነው ያሉት? እነማን ናቸው ለታላቁ ተልእኮ mission ልብሴ ጨርቄ ቅሌ ሳይሉ ዋጋ እየከፈሉ ያሉ፣ ትርፍ ሳይጠብቁ፣ የሚረባ ደሞዝ ሳይኖራቸው፣ የሚረባ ነገር ሳይለብሱ ለወንጌል የሚቃጠሉ ስንቶች ናቸው? እነሱን የምታዩበት አይን እግዚአብሔር ይስጣችሁ።
አሜን። አሜን።
ወንጌል እሱም ነው። ይህ ሲባል ደግሞ እውነተኛ ጸጋ ያላቸውን ደግሞ ሽሹ እያልኩ አይደለም።
እውነተኛ ጸጋ ያለባቸው ወንድሞች አሉ። አሜን። ጥሩ ሰዎች አሉ። እነሱን እንደግፋቸው፣ ከጎናቸው ልንቆም፣ ጸጋ ግዙ ሲሉን እምቢ በማለት ልንረዳቸው ይገባል። አሜን። ልትረዱኝ ይገባል። ጸልዬበታለሁ፣ 20,000 ብር ክፈሉ ስል እምቢ በማለት አግዙኝ።
አሜን።
ሃሌሉያ።
አሜን።
የፈውስ ስጦታ አገልጋይ የሆነ ሰው የተገለጠለት መልእክት ከየት እንደሆነ በጣም ለማጣራት መጣደፍ የለበትም፣ መቸኮል የለበትም። አሁን የቆምነው በአንድ ግለሰብ የመኖርና ያለመኖር አጀንዳ ላይ ስለሆነ፣ የመኖርና ያለመኖር አጀንዳ ላይ፣ በአንድ ቤተሰብ exist የማድረግና ያለማድረግ ዓላማ ላይ ነው የምንቆመው። አንተ እየደነስክ እንደምታወራው ቀላል አይደለም። ያ የምትደንስለት ሰውዬ የአራት ልጆች አባት ሊሆን ይችላል። ልጆቹን ያለ አባት ልታስቀሩ ትችላል። ሚስቱን ያለ ባል፣ አንድ ትዳር ልታናጉ ትችላል። ስለዚህ ጌታ አንዳንዴ ያለቅሳል አብሯቸው። አላዛር ሞተ ሲባል እንደሚቀሰቅሰው እያወቀ በዛ 4 ቀን እነዚህ ሁለት ሴቶች አንድ ወንድ ከአንድ አንድ ማጣታቸው ያሳለፉትን ነገር አስቦ አለቀሰላቸው። ሐዘናቸውን አብረው ያደርግ ነበር፣ ያዝን ነበር። እንደሚያስነሳው እንኳን እያወቀ እዛ ጋር እስኪደርሱ የሄዱበት መንገድን እያሰበ ሐዘናቸውን ያዝነው ነበር። ስለዚህ ትንቢትና ፈውስ ላይ የተቀባን ሰዎች እባካችሁ በዕለቱ ድምቀት ውስጥ አንስከር። ፊታችሁ ባለው በሽተኛ ህመም ውስጥ ግቡ። የሰውየው ጫማ ውስጥ ግቡ። ጥዝጣዜ ውስጥ ግቡለት። እንዴት damage እንዳደረገው፣ የመኖር ተስፋውን እንዴት እንደቀማው፣ ትናንት ጀግና የነበረ ሰውዬ እንዴት ቅስስ እንዳደረገው እዛ ውስጥ ግባና እርዳው፣ አግዟቸው፣ ስሜታቸውን ተካፈሉት። የክርስቶስ ልብ አለን ነው የሚለው Bible። እዛ ደስ ከሚላቸው ጋር ምን ይበላችሁ ደስ ይበላችሁ ስለሚል ልባችን እንደፈለገው ሳይሆን እንደ atmosphere ኡ ሊንቀሳቀስ ይገባዋል። የፈውስ አገልግሎት ባለስጦታው በመገለጥ በማየት ሊያስተላልፈው ይችላል። የቤተክርስቲያን ሽማግሌዎች እጅ በመጫን ዘይት ቀብተው ሊያስተላልፉ ይችላሉ። ማንኛውም አማኝ ለበሽተኞች በመጸለይ እንደ ማንኛውም የጸሎት መልስ ሊከናወን ይችላል። እዚህ ጋር ያመኑትም እነዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውያኑ ላይ ይጭናሉ፣ እነሱም ይፈወሳሉ የሚለው ስለ ብዙሃን ነው። እዚህ ጋር ያለው ፈውስ የጸጋ ስጦታውን አይነት ፈውስ አይደለም። የጸጋ ስጦታው ፈውስ ሰውየው የተቀባው ለዛ ነው። ስለዚህ የቸርቿንም የፈውስ ፕሮግራም መምራት ያለበት ማን ነው? እሱ ነው። ያ ነው grace ኡ። እዚህ ጋር ግን ያለው ስትታመም ያ ሰው ያለበት ብቻ መንከራተት የለብንም። ማንኛውም አማኝ ለበሽተኞች እጁን ጭኖ መጸለይ ያለበት፣ ሲመለስ ግን የፈውስ ጸጋ እንዳለው ሳይሆን እንደ ማንኛውም የጸሎት መልስ ፈውስን ሊቀበል ስለሚችል አማኞችን መደፋፈር አለባቸው። ልጆቻችሁ ሲያማቸው፣ ስትታመሙ፣ ምን ስትሉ፣ አንዳንዴ አገልጋይም church ም ያለበት ስትሆኑ ግራ አትጋቡ። እጃችሁን ጭኑ ጸልዩ። በስልክ ማጸለይ ካለባችሁ ይሄን communication አታቋርጡት። ግን እናንተ ሽባ መሆን የለባችሁም። እግዚአብሔር በእናንተም ሊሰራ እንደሚችል ማመን አለባችሁና አትቆጠቡ።
ይችላል
ክብር ለእግዚአብሔር ይሁን። አሜን።
አሜን።
ትንቢትን መናገር የመነዳት ስጦታዎች ይባላሉ። የንግግር ወይም የመነዳት ስጦታ ነው የምንለው። ትንቢት መናገር፣ ልሳን መናገርና በልሳን የተነገረው ማድረግ መተርጎም። እነዚህ በ mind አይደሉም፣ መነዳቶች ናቸው። ምን ላስተምር ብለህ፣ ምን ልተንብይ ብለህ ተዘጋጅተህ የምተነብየው አይደለም፣ መነዳት ነው። መነዳት የሚለውን በመጽሐፍ ቅዱስ ድሮ መርከቦች ሞተር ባልነበራቸው ጊዜ በሸራ ነው የሚነዳው። አንዳንድ ነፋስ ከሸራው ውጭ አቅም በላይ ሲሆንባቸው ይተውታል። ነገር ዓለሙን ይተውና ወደሚወዱት ሳይሆን ነፋሱ ወደሚወደው ይነዳሉ። ስለዚህ አሁን ነዳት ይባላል። መነዳት፣ Holy Spirit ይነዳችኋል። እነዚህ የንግግር የሚባሉት ወይም የመነዳት ሲባል ከሰማችሁ ከዚህ ቋንቋ angle ነው አብራችሁ ማየት መቻል ያለባችሁ። መነዳት የሚለውን ትርጓሜ በዛ አይነት መንገድ ያዙት። ክብር ለእግዚአብሔር ይሁን። ትንቢት መናገር፣ ትንቢት እግዚአብሔር የወደፊቱን ነገር ለሕዝቡ የሚናገርበት መንገድ ነው። የመቼውን? ሁሌ ትናንትናን የሚያስታውስ አይደለም ትንቢት። የሰው ትልቁ ዓለም ነገው ነው። ስለዚህ ትንቢት target የሚያደርገው ወደፊት ላይ ነው። አማኞችን፣ ቤተ ክርስቲያንን ለነገ እውር እንዳትሆን፣ ነገ ላይ ወዴት መሄድ እንዳለባት፣ በግላችሁ፣ በቤተሰባችሁ፣ በአካባቢያችሁ፣ እንደ አካል፣ እንደ ሀገር ነገ ላይ ምን ማቀድ፣ እንዴት ማቀድ፣ ምን መስራት እንዳለብን እንድናውቅ የእግዚአብሔር ፈቃድ ስለሆነ በአካሉ ቤተክርስቲያን ውስጥ ለነገ የሚያነቁን ጸጋዎች ተሰጥተውናል። አንዱ ትንቢት ነው። ትንቢት ስለ ነገ ማወቅ። አሜን። ትንቢት በወደፊት ነገሮች ላይ የሚያተኩር የስጦታ አይነት ስለሆነ ትንቢትን የሚናገር ሰው መልእክቱን ቆም ብሎ ምንጩን ሊመረምር ይገባል። ትንቢት በጥናት ወይም በምርምር አይመጣም። በእግዚአብሔር ቃል ውስጥ የተጻፈውን ያጸናል እንጂ አዲስ ትእዛዝ ማውጫ አይደለም። አንዳንድ ሰዎች በትንቢት አዲስ ትእዛዝ፣ አዲስ መርህ ያወጣሉ። የ church ዶግማ በምን ጌታ አለኝ፣ ተገለጠልኝ ብለው ዶግማ ያወጣሉ። መቼም ብዙ ጉዳችንን ያወጣው ይሄ ፌስቡክ ነው። እንዲህም ነን ለካ እላለሁ አንዳንዴ። አንዳንዴ እኛ ወንጌላውያን ወንጌል ገብቶናል ይላል። ለፓስተራችን እንትና እግዚአብሔር በሰጠው መገለጥ በኩል ይሉናል። ምን አለው ስትል አንዱ በቅርብ ተጽፏል። የሬሳ ሳጥን ገዝቶ ችግራችሁ ሁሉ ጻፉና አምጡ፣ ከዛ church ግቢ ቆፍረን የቀብር ስነ ስርዓት እናደርጋለን ብሎ ይህን ሞኝ ህዝብ ትልቁን ችግሩን በአዲስ ወረቀት ላይ ጻፍ ጻፍ አድርጎ ቅብር አደረገ። ደስ አይልም? ሰንፈ ፈዘ ጸሎት ትተህ ያመጣኸውን ችግር ጫር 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 ቅብር። ምነው ዝም አላችሁ? ቀብራችኋል ሄዳችሁ። እኔ እሱ አይደለም የሚደንቀኝ፣ አሰራር ልዩ ልዩ ነው በሚለው አምናለሁ። እኔ የሚደንቀኝ እንዴት ብለን እንኳን እንዳንጠይቅ ጌታ በሰጠው ራእይ መሰረት ብሎ ይከለክላል፣ ያርቀዋል። ከየት ወደቀ ያደርገዋል። ተሰማኝ ቢል ምን አለ? ምን አለ በሰው ልክ ቢያደርገውና ለድርድር እንኳን እንድናቀርበው ያንጠለጥለዋል። በቅርብ ደግሞ ሰምቻለሁ። ምንድን ነው ዘይት እግር ውስጥ ማጥለቅ የሚባል ሰምተሻል? ፕሮግራም ነበር ባለፈው ሳምንት ኢትዮጵያ ውስጥ። ያቺ ድሀ ሀገር ዘይት አሮባታል። በሰልፍ ነው የሚገዛው። እንግዲህ አሁን ተመልከት፣ ከተማው በዘይት እጦት ሊቸገር ነው። እንዲህ አይነት ነገር ታያላችሁ። አንዳንድ ኪሎ ገዝታችሁ አምጡ ተብለው ጨው የተጸለየባቸው ምነው ሲባል የጨው ኪዳን፣ የጨው ኪዳን እኮ በቦታው በኪዳኑ ስርዓት ላይ እንኳን ይሄ normal ጨው አምጥተው አይደለም የዘሩት። መጣፈጥን፣ መቀመምን፣ ጥሩ መዓዛን የሚወክል ቋንቋ እንጂ ይሄ እዚህ ከኤልታሬ ሰምታ መጣው ጨው ግን ብዙ የዋህ አማኝ አሁን አለው። የምግብ ጨው አለው። ሌላ ደግሞ አታውቁም እና ነው በቤተ ዘመድ ሳታስገዙ ትቀራላችሁ። ወዳጆች ሆይ፣ እያልኩ ያለሁት ምንድን ነው? መንፈስ ቅዱስ ምሪትን ሲሰጥ በትንቢት ከኖረው የመጽሐፍ ቅዱስ እውነት ጋር አይጋጭም። ትንቢት እውነተኛውን የእግዚአብሔርን ቃል የምታጸናበት እንጂ አዲስ ልምምድ፣ አዲስ ስርዓት፣ ሐዋርያት እጅ ላይ ያላየኸውን፣ ነቢያት እጅ ላይ ያላየኸውን ነገር በራልኝ ብለህ የምታመጣው አይደለም። ትጠየቃለህ። ከየት በራ? ማን አበራ? ለምን አበራልህ? ጥያቄ አትፍራ። ነቢይ ከሆንክ ጥያቄ አትፍራ። እንዴት ትጠይቁኛላችሁ ይላል። ትጠየቃለህ። ነቢይ ከሆንክ ትምህርቱን ከየት አመጣኸው? ያልከው እንደዚህ ነው፣ እግዚአብሔር ቃል እንዲህ ይላል ለመባል ፈቃደኛ ሁኑ። እንዲህ አትዝጉት ራሳችሁን፣ ግልጽ ሁኑ። አሜን። ምን ነው ለነገሩ እኛ ደጎች ነን። ግን አንዳንዴ ስንጽፍ ኧረ ይሄ ነገር እንዴት ነው ስንል ቀጥሎ የሚመጣውን comment እናውቀዋለን። ፌስቡክ ላይ እግዚአብሔር በቀባው ላይ እጅ፣ በተለይ እህቶች የእናንተ ብቸኛ ጥቅስ እሱ ነው። Mic የጨበጠው የተቀባ ይመስላችኋል። Mic የጨበጠው እጅህን አታንሳ። በቀባው ላይ ማለት እናነሳለን። ተቀብተዋል ወይ ነው ጥያቄያችን። የቅባቱ አሰራር ነው ወይ ነው ጥያቄው። አያችሁ፣ Bible የማያውቁ የሆነ ነገር ላይ ብቻ የተጣሉ mind ኦች የእነዚህ ሰዎች አጥር ናቸው፣ አጥር ናቸው። አንድ ሰሞን አይቼ ነበር። አሜን ለሚል ሁሉ የባንክ account ውስጥ ብር ይገባል ብሎ አንዱ ጻፈ። 20,000 አሜን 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 አሜን። ወይ ሳትሰሪ ድንገት account ክፍት። ለዚህ አሜን ስንል አናፍርም? የማንን ገንዘብ ነው መሳብ የፈለግነው?
የማንን ቤት አደህይተን ነው የእኛን ቤት ልንሞላ የፈለግነው? የማንን ልጅ አክስተን ነው ያን ገና የእኛን ልጅ ልናፋፋ የፈለግነው? ብር እኮ ወረቀት አይደለም፣ የመግዛት አቅም ነው። እዛ ብር ውስጥ እኮ የአንድ ሰው ጊዜ አለ፣ እውቀት አለ፣ ደም አለ፣ time አለ። ማንን ልንመጥን ያሰብነው? እግዚአብሔር እጅን አይባርክም፣ የእጅን ስራ ነው የሚባርከው። አያችሁ፣ ስኬት ስትፈልግ መንገድ አለው። ጤና ስትፈልግ መንገድ አለው። መዳን ስትፈልግ መንገድ አለው። በኢየሱስ ይዳናል ሲባል በሚካኤል ካልሆነ ማለት ነው እንጂ መብትህ አትድንም። መሞገት አለበት። 50 መንገድ መፍጠር ትችላለህ፣ ግን መንገዱ አንድ ነው። አሜን ነው። ይሄን ነው እያወራ ያለሁት። እውነቴን ነው የምላችሁ፣ የኖረን እውነት እንዲቀጥል መሞገት አስጨናቂ የሆነበት ዘመን ውስጥ ነው ያለነው። No፣ ከጥንት እንዲህ አይደለም ማለት ዋጋ ያስከፍላል። ጌታንም ሞግቶታል። እስኪ ንገረን አሉት። ሙሴ በቃ ሚስቱ ካስጠላችሁ መጽሐፍ አቅሎ ይሸኛት ይላል። አንተስ ምን ትላለህ አሉት። አያችሁ፣ ከጥንት እንዲህ አልነበረም ብሎ የመለሰላቸው ዘመነኛውን ጥያቄ በጥንት ነው የመለሰው።
አሜን።
አሁን ላይ እንዲያመጣችሁት አዲስ ጉድ ያመጣችሁልን እንጂ ከጥንት እንዲህ አልነበረም። እግዚአብሔር ያጣመረውን ራሱ ይለየው እንጂ ማን የቋጠረውን ማን ይፈታል? አይሆንም። ይሄን ነው የምላችሁ። ትልልቅ የምናወራ ግን life ኣችን የላሸቀ አይነት እምነት እየፈጠርን ነው። ትሰሙኛላችሁ? ሃይማኖታችን አደጋ ውስጥ ነው። አደጋ ውስጥ ነው። ማንም ሲፈልግ አግብቶ ሲፈልግ ፈቶ፣ ሁለተኛ ደግሞ አሁንም man of God ሆኖ የቀጠለበት ዘመን ቢኖር እኛ ዘመን ነው። አንድ ሼካ ከሚስቱ ጋር አርጅቶ ይሞታል። እኛ ግን አልቻልንም። መጥቶ መጥቶ ትምህርቱ ግን የህይወት መላሸቅ ውስጥ ጥለውናል። ይህንን ነው against የሚሆኑ ልጆች መነሳት አለባቸው። የበኣል ነቢያት ያደናበሩትን ማህበረሰብ እስከ መቼ በሁለት ሀሳብ ብለው የሚሞግቱ፣ አስተሳሰብ የሚሞግቱ ልጆች ሊነሱ ይገባል። ለምን ካላችሁኝ እምነቱን ለእኔ ብቻ አይደለም ለልጆቼም እፈልገዋለሁ። ዘምሬ የወለድኩት ልጄ አድጎ ሊዘፍን አይገባውም። የት ይደጉ ልጆቻችሁ? እነዚህ ህፃናት እንዲህ ተራ ካረግ ነው ይጠፋሉ ልጆቻችሁ። አደጋ ነው ያለው። ለዚህ ነው back to the Bible ይላሉ ፈረንጆች። ወደ መጽሐፉ ወደ ተጻፈው ጨዋነት እንኖር። አሜን ነው።
አሜን።
ለእርዳታ የተሰጡ ነገሮች ሁሉ ለመዝረፊያ አናድርጋቸው። አሜን ነው። ስለዚህ በአገር ቤትም በተለያየ ቦታ እግዚአብሔር ስላስነሳልን ንጹህ የፈውስ አገልጋዮች ሳስብ እግዚአብሔርን አመሰግናለሁ። እውነተኛ ነቢያቶችን ሳስብ እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ትንቢት አዲስ መመሪያ መቀበያ ሳይሆን የተሰጠውን መመሪያ ማጽኛ ነው። ትንቢት አዲስ የእምነት አንቀጽ ወይም doctrine ማውጫ አይደለም፣ አይደለም። የትንቢት መልእክት ጥቅም ክርስቲያኖችን ለመምከርና ለማነጽ ነው። ሁሌ ትንቢት ሲሆን ክርስቲያኖችን እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ትውልድ ሲዛነፍ ወደ መስመር ግባ፣ ሲስት ተመለስ፣ ሲጎብዝ በርታ ለማለት እግዚአብሔር ሊያጽናና፣ ሊያበረታ፣ ሊያደፋፍር፣ ሊያንጽ፣ ሊገስጽ ሲፈልግ የሚጠቀመው ቢሮ ነው። ከስህተት እንዲመለሱ ማስጠንቀቂያ ሰጥተዋል። በትንቢት ተስፋ ሰጥተዋል። አይዟችሁ፣ አትፍሩ፣ አስባችኋለሁ እያለ በመከራ ውስጥ ላሉ ሰዎች መከራ ብቻ አይደለም ፍጻሜያችሁ፣ ከዚህ ጀርባ ስኬት አለ ብሎ በተስፋ እንዲኖሩ አድርጓል። ለሕዝብ ያለው ርኅራኄ ገልጿል። አሜን። በቤተ ክርስቲያን ውስጥ የተደበቀውን ኃጢአት እና ርኩሰት ምን አድርጓል? በትንቢት በመገለጥ ወደ ገሃድ አውጥቶ አክሟል። ከሌሎች ስጦታዎች ጋር በተለይም ከመገለጥ ስጦታዎች ጋር አብሮ የሚሰራ ነው። ምን? ትንቢት። ስለ ነቢያት ጥቂት እናይ። ነቢያት ለቤተ ክርስቲያን ከተሰጡ የአገልግሎት ስጦታዎች መካከል አንዱ ክፍል ናቸው። ቅድም ያየነው ትንቢትን ነው። ነቢያት ግን ሰውየው ነው። አሁን ስለ ሰዎች እያወራ ነው። እነሱ ውስጥ ያለው የጸጋ አይነት ግን ትንቢት ነው። አገኛችሁን? ስለዚህ ነቢያት ለቤተ ክርስቲያን ከተሰጡት አስተማሪ፣ እረኛ፣ ወንጌላዊ፣ ሐዋርያ የሚባሉ ስጦታዎች አሉ። እነዚህ ሰዎች ናቸው። ሰዎች ናቸው። ዝም ብሎ ከበደ ፈይሳ የሚባል ብቻ ሰው አይሰጥም። ከበደ ለከበደ ትንቢት ሰጥቶ ነቢይ አድርጎ ይሰጣል። ትንቢት ሳይበት ነቢይ ይላል። ትምህርት ሳይበት አስተማሪ ይላል። የወንጌል መቀጣጠል ሳይበትና ታምራት ሳይበት ወንጌላዊ ይለዋል። እነዚህ ሰዎች ተሰጥተውናል። ስለዚህ አንዳንድ የተሳሳቱ ትንቢትና ነቢያትን ስላየን እውነተኞችን መሸሽ የለብንም። ይኸውላችሁ የበኣል ነቢያት መሀል ላይ ኤልያስን ማግኘት ከባድ ነው። በነካው ቁጥር ሲዋሽ ነቢ ሃይ የበኣል 300 ጋር ስትደርስ ተስፋ ልትቆርጥ ትችላለህ። ተስፋ አትቁረጥ። እዛው መሃል እግዚአብሔር የኔ የሚላቸው አሉ።
ይህንን በጣም ማሰብ አለባችሁ። ሶስት አራት ነቢያት ተንብየው ስለ ግራ ስላጋባችሁ ሁለተኛ ብላችሁ አትዝጉ፣ አትዝጉ። ክፍት ቦታ አስቀምጡ ለእግዚአብሔር ሰዎች። አሜን። ትንቢት መስማት የማይፈልጉ ሰዎች አሉ። ለምን? 10 ሰው ሰምተው 10 ተቦጭቀዋል። ነቢያት በብሉይ ኪዳንም በአዲስ ኪዳንም አሉ።
አሜን።
እላይ ብቻ ነው የሌሉት። ለምን ካላችሁ እላይ ነገ የሚባል የለም። የነቢያት ምንጭ አለ ሁሉ ነገር። የነቢያት ምንጭ ከስጋ መንፈስ ቅድም አይተነዋል። ከሰይጣን መንፈስ፣ ከእግዚአብሔር መንፈስ፣ አንዳንዴ ከሁለቱ፣ አንዳንዴ ከሶስቱ። አንዳንድ ሰዎች ጆከር ናቸው፣ ሁሉም ይጠቀምባቸው። ከእግዚአብሔርም ይሰማል፣ ሞቅ ካለው ከራሱም ያወራል። ተንብይ ተንብይ ተስማምተን ነው የምንተነበየው። እሺ እሱ የለም። ተንብይ በሉኛ ብሎ ከጀመረ አሁን እናንተ በእናንተ ናቸው። ትንቢት ከቶ በሰው ፈቃድ ታዲያ ለምን ተንብይ የምትለው ይላል።
አይመጣም።
ተንብይ
ፕሮፌሰር
አውቄ ነው extreme ለጥጬ የምፈናከተው። ለምሳሌ አጓጉል እዛ ስለሄዳችሁ አጓጉል እዚህ ጎትቼ at least ወደ መሀል እንመጣለን እንጂ አንዳንዴ ለተለመደ action ም ልማድም ሆኖ ይባላል። የእውነት እያለ ልማድ ሆኖ ሊባል ይችላል። ለማንኛውም ግን ጎትጉታችሁ አታምጡ። ሰውየው እንደተነበየ አትንዘፍዘፍ የፊቱ። አንዳንዱ በአፉ ተንብይ ባይልም ሃሌሉያ። የነቢያት አደጋ የእግዚአብሔር መለኮታዊ ኃይል ስለሚገለጥባቸው ብዙ አድናቂና ደጋፊዎች አላቸው። ገጠሩ 30 church አለ እና በጣም የሚቸገሩ ወንጌላውያን አሉ እና እስቲ ጥቂት እንርዳቸው፣ ቢያንስ እንደው አንድ ቤተሰብ አንድ አገልጋይ እንኳን ይቻል በወር 300 ብር ስል ዝም ያለኝ ሰውዬ ነቢይ ከሆነ ግን 30 ሚሊዮን ይሰጣል። የሚሰጠው ሰጠ ለመባል እንጂ እግዚአብሔር ይቀበል አይቀበል ጉዳይ እግዚአብሔርም ተቀበልኩ አይለውም። የሚሰጠው ለምኞቱ ነው የሚሰጠው። ከመስጠታቸው በፊት እግዚአብሔር ይሰጥልኝ ያለበትን ቦታ ወቁ። ከዛ በኋላ ስጡ። የምታስቀጥሉት ወንጌል አለ ማለት ብር ወረቀት አይደለም፣ የሚገዛው አቅም አለ።
አሜን።
ስለዚህ ከእናንተ የወጣ ብር ወደ እግዚአብሔር መንግስት ምን ገዛ? ምን አስገባ? አያችሁ፣ ምን አመጣ? እሱ የሚያሳስባቸው አይነት ሰጪዎች ሁሉ ተገኘ ብሎ ገበሬ አይዘራም። መጀመሪያ ያርሰዋል። ሊያበቅል በሚችል ህጋዊ መሬቱ ላይ ያደርጋል። የጎረቤት እርሻ ላይ አይዘራም። ህጋዊ እግዚአብሔር በሰጠው መሬት በኩል ይዘራል። እና አንዳንዴ እሷን ነገር ሌላው በበደል ምክንያት በአንድ ወቅት ስጦታው ላይሰራበት ይችላል። እንደ ትናንቱ መስሎት ይህ ሰው ለመናገር ይሞክር ይሆናል። ሶምሶን እንደ ትናንትና መስሎት ሞከረ፣ ግን ሄዷል፣ አልቻለም። ስለዚህ ሁል ጊዜ መንፈስን መከተል በጣም አስፈላጊ ነው። አሜን አሜን
አሜን።
ነቢይ ተናጋሪዎች የሰሙትን ቃልና እግዚአብሔርን በታላቅ አክብሮትና ፍርሃት ተቀብለው ሊያስተላልፉ ይገባቸዋል። ይሄ በጣም መሰረታዊ ነገር ነው። ምዕመኑን በታላቅ አክብሮት እየተነጠጠበት እየተጉራራበት መሆን የለበትም። ጫማ ይነካ ያለዋል። አክብር ሰው። አንዳንዱ መጥቶ ወንበር ላይ ቁጭ ብሎ ቃል የሚካፈል ቢሮ ለመግባት 9 ዘበኛ አልፈህ ሊሆን ይችላል የምትገባው። እሱም በተጠራበት ቦታ ላይ የበላይ ወንጌል ነው የዋህ አድርጎት አንተ ወንበር ላይ ያመጣው። አንድ ባለስልጣን ቢሮ እንኳን ስትሄድ እስኪ ጫማዬን ያዝ አይልም። ሰው አክብሮ። ለነገሩ ብዙ ጊዜ ወንጌል ለድሆች ይሰበካል ስንል የእውቀት ድሃ የትምህርት ድሃ የሆኑ ሰዎች ተቀባልና የሰው ልኩ ጠፋብን። የሰው ልኩ እንደፈለግን ትልቅ ብዙ የከበሩ ሰዎችን በእድሜ የሚበልጡን ሰዎች ሁሉ እንደፈለግን ስናደርግ አደጋ ውስጥ ነው። ተቀባህ ማለት ክንፍ የሌለው መልአክ ሆንክ ማለት ስላልሆነ የተቀባው ለህዝቡ ነውና ህዝቡን አክብር። ግልጽ ነው ነቢያት እናክብር። በጣም በፍጹም የዋህነት ሰሚት እናድርግ፣ እንውደዳቸው ሰዎች እናክብር፣ እንንከባከባቸው። በሰማይ ወንድሞቻችን እንደዛ አንዳንዴ የተቀባኸው ህዝብ ስላለ ነው።
አሜን።
ህዝቡን እያሰበ ነው እግዚአብሔር የቀባው። ስለዚህ ነገስታት ጎበዝ ዳዊት ለህዝቡ ይራራል ይራራል። ለምን?
ህዝቤን ትመራልኛለህ ብሎ ህዝቤ ላለው ህዝብ የቀባው ህዝቡ የጌታ ነው። አሜን። እንደዛ አስቡ አገልጋዮች፣ ህዝቡ የጌታ ነው። ስለዚህ የጌታን እንደሚገባ ተንከባክበን አክብረን እንያዝለት። የሰጠንን ጌታ እናክብረው። አንዳንዴ እኛ ካልተጨበጨበልን፣ እኛ ብቻ ላይ በቃ አጀብ ካልመጣ ብለን አንርሳው ጌታ። እኛ ውርንጭላው ነን። ህዝብ መጥቶ ዘንባባ ሲያነጥፍልን፣ ጨርቁ ሲያነጥፍልን አህያ መሆናችን እንዳንረሳ። ጌታን እላያችን ላይ ስላየው ህዝብ ጎንበስ ያለለት። እሱ የወረደ ቀን ከሰል ነው የሚጭነን ያ ህዝብ። Because አህያ በጉባኤ ውስጥ ሁለት ወይም ሶስት ሰው በተራ ይናገር። አንደኛ ቆሮንቶስ 14። እስቲ ጥቂት ልናገር። በመካከላችሁ ልሳን የሚተረጉም ካለ አንዱ ይናገር፣ ሌላው ምን ያድርግ? ዝም ይበል አይደለም? ነቢያት ጋር ግን ሲሆን ይለያል ምክሩ። ሁለት ወይም ሶስት ነቢያት ካሉ ይላል፣ አንዱ ምን ይበል? ይናገር፣ ሌሎቹስ አቤት ይለዩት ነው የሚለው። እስኪ ይለዩት በሉ።
ይለዩት።
አይገርምም? እኛ እኮ አንለይም። Ordained የሆነ በቤተ ክርስቲያን ሹመት የመጣም ነቢይ ቢሆን ሲናገር ከመንፈስ ዓለም ስለሆነ እያየ ያለው ሌሎች ነቢያት ይርዱት። ከየት ነው እያየ ያለው? Protect አድርጉት። ድሮ ልጅ ሆኜ ሰማ ነበር። ቀጥይ ቀጥይ አቋርጠሻል የሚሉ አሉ። በቃ በቃ ከዚህ በኋላ ላይ አንቺ ነው የሚሉ አሉ። ያ trend ይቀጥል።
አሜን።
ያንን culture አምጡት። ሰው ሞቅ ስለው አሜን ሲለው ሊነዳ ይችላል። በቃ በቃ ማሙሽ የጨረስክ የሚሉ ሰዎች ያስፈልጉናል። የነቢያት መንፈስ ለነቢያት ያደርጋል፣ ይገዛል፣ ይገዛል። ተረዳዱ። አሜን፣ ተረዳዱ። ሌላው ረጅም ጊዜ በልሳን መናገርና አላስፈላጊ መንዘፍዘፍን መጠቀም አላስፈላጊ ነው። ትንቢቱን ብቻ በጠራ ሁኔታ መናገር ያዋጣል። የሰራዊት ጌታ እንደዚህ ይላል አትበጥብጪ፣ ቻቻቻ አውጪውና የሰራዊት ጌታ እንደዚህ ይላል፣ ሕዝቤ ሆይ ተቀደስ ተመለስ፣ አሜን። ከዛ ቻቻቻ ይቻላል። እንዲህ ብጥስ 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 ብጥስ። ይሄንን ደግሞ አለኛ ልትኝ እንዳይሆን ልምድሽ ነው። በብሉይ ኪዳን የሌለ የጸጋ ስጦታ ማን ነው ካላችሁ ልሳን መናገር ብቻ ነው። ግን ነቢያት ነበሩ። ልሳን ሳይቀላቅሉ pure ነገር ይናገሩ ነበር። የሆነ የለመድነው ነገር አለ። የሆነች ነገር እናወራና መሀል ላይ ልሳን ካካካካ ከዛ በኋላ ስትበጣጥሱት ህዝብ ይደክማል፣ ያጣዋል ዋናውን ነገር። ጸጥ በሉ፣ መልእክቱን ጨርሱ። ከተቀበላችሁ በኋላ ከዛ ብለዋል። ጌታ ይባረክ ብለህ ከፈለክ ኩባኛውን ፈረንሳይኛው ማውራት ይቻላል። እሺ። ደግሞ አንድ አይነት ፋሽን አለ። ደርሳችሁበት ከሆነ የሆነ ነገር አየው፣ ምንድን ነው ስለው እንደዚህ አለኝ። የሆነ ሰውዬ ሲል ሰማናት። እሷኑ ምንድን ነው ስለው እንደ be yourself፣ ራሳችሁን ሁኑ። ፎርሙላ ታርጉት። ጌታ ሆይ ምንድን ነው ስለው እንደዚህ የሆነ ድራማ ታርጉት፣ ድራማ ታርጉት። ዝም ብሎ እንዲህ መቀባበል አታርጉት። ጌታ እንዲህ ብጥስ ብጥስ ያ ነገር ይሰጣችኋል። ሙሉ መልእክት ያፈስላችኋል።
አሜን።
ምንድን ነው ብላችሁ የተነገራችሁ ከሆነ ለእኛ አታውሩ። ምንድን ነው ስለው እንደዚህ ስለው አትበሉ። የቡና ወሬ አታርጉት። እሱን ጣጣው ጨርሱና ያለቀለትን ነገር ጌታ እንደዚህ ያሳየኝ ከዛ በወቅቱ ግራ ገብቶኝ ቢሆንም እንዲህ ብሎ አብራራልኝ። ስለዚህ ይሄ እንዲህ ነው ብለህ የሆነ ቀልጠፍ ቆንጀት አድርገህ አምጣው እኛ ጋር እንዳንረሳው አድርገህ አስቀምጥልን።
አሜን።
በአንተ ሁኔታ ነው የሚያወራው። ጴጥሮስ ሲተነብይ ብትሰማው ያን አይነት ጳውሎስ ጋር አታይም። ይሄ ልክ እንደ ስብከት ነው። አንዱን ክፍል እሱ የሚሰብክበት ወይና እሷ የምትሰብክበት ወይ እኔ የምሰብክበት ወይ ሊለያይ ይችላል። ወዩ እንጂ የተለያየው ስብከቱ ስንት ነው? ክፍሉ አንድ ነው። እንደዛ ነው። በእኛ ሁኔታ ውስጥ ሆነን እናምጣው። ግልጽ ነው። አንዳንዴ ልክ mic ሲሰጠን ጉሮሮ የምንቀይር ሰዎች አለን። ሴቶች ራሳቸው ወንድ ይሆናሉ። ምን ነው የሆነ ቦታ ላይ በቃ normal ጉሮሮ ያላት mic ሰጣት፣ ሃሌሉያ የሰራዊት አትበይ። በዛው በቤት ድምፅሽ አትለወጪ። የሆነ ፊልም ቤት አታርጉት። ስትዘምሩ ስትሰብኩ አትለወጡ። ምን ነው
አሜን።
ማኪያቶ ሲጠጣ ድምፁ ይለያል። Mic ሲሰጠው ሃሌሉያ ሲል ሚስት ራሱ ግራ ይገባታል። ባሌ ነው ወይስ ጠዋት ደህና ነበር፣ ምን ነካው እዚህ ጋር ትባላለች። ይሄ የኖረ የተሳሳተ ሃይማኖታዊ አካሄድ ነው። ጤናኛውን ሃይማኖታዊ ስርዓት ኑሩት። ራሳችሁ ነው። በቃ እዚህም ስታወራ እንደዚህ ነው። እዚህ ልጥጥ ብለህ እዛ አትፍረስ። አንዳንዴ ሻይ ቡና ላይ hi ምናምን ካልኩ mic ላይ ለጥጥብ አይገባም። ወንድም ሁን፣ 50 አለቃ አትሁን። ወንድም ሁን፣ ወንድም ቅለሉ። ክርስቶስ ማንም ኢየሱስዬ ለማለት ይህ ምቹ ነበር። እነዛ አመንዝሮች ሰካራሞች እንኳን Jesus ለማለት ቅርብ ናቸው። አንድ ፈሪሳዊ ግን አያስጠጋቸውም። ሁሉ መንገድ ነው የሚለቁት ገና ሲያዩት። ጌታ ግን ከመጣ አብረውት ነው የሚያዩት። አዩትና ይሄ የኃጢአተኛ ወዳጅ አሉ። እንዴት ደስ ይላል! የታማው ራሱ ወርዷል፣ ተቆልሎ አልኖረም። አንዳንድ ሰዎች አሉ ግራ ይገባቸዋል። አዲስ አበባ ውስጥ በየቦታው በየበረንዳ ቡና አለ፣ የሚሸጠው የጀበና ቡና ወርደን መኪና ቆመን ቁርጥ ብለን ስንጠጣ ይደንቃቸዋል። አትውረድ የሚሉን አሉ። እንትን እንጠብቅ፣ አበሻ ስትሆን ይንቅሃል። ይሄ እሱ የሚያውቀው አበሻ ነው። አበሻ ሰው ያከብራል። ሰው ያከብራል። ስትወርድለትማ እንደው more ስለ ወረድኩላችሁ ከናቃችሁኝ ዋጋውን የምታወራርዱት እናንተ ናችሁ። I don't care። ስለጠጥብህ ከሆነ የምታከብረኝ አንተ እንድታከብረኝ ብዬ አልለጠጥም። በቃ እንወርዳለን፣ እንሸበሸባለን። አሜን ነው። ነፃ ሁኑ፣ ነፃ ሁኑ። ይሄ ራሳችሁን እንዴ አትጡት። ራሳችሁን እስኪቀቡ እስኪሾሙ የሆነ ነገር እስኪሰጣቸው ድረስ ቅልስልስ የሚሉ ሰዎች ሁሉ ልክ ሽማግሌ ሲሆኑ፣ በተለይ አንዳንድ ሰዎች normal ጊዜ normal ናቸው። ልክ ሽምግልና ሲመረቅ ነው አትበል። የበለጠ እኮ ስለቀረብከን ነው። በገዛ እጃችን ሾመን ከምናጣህ ባንመርጥህ እንመርጣለን። ሹመት ከሚያሳጣን የሆነ ኮሚቴ ስናደርግ ከተለጠጥክብን እንደ እኛ እዛ ኮሚቴ ውጣልን። ወንድም እንዲቀማን አንፈልግም። ፓስተር ስትባል አትበል፣ ውረድ፣ አብረህ ኳስ ተጫወት። አሜን ነው ፓስተር። ጊዜ ውሰድ። ወጣቱም ትልቁም ይቅረብ። ፓስተርዬ ብሎ ለመናገር እንዳያፍር እንዳያፍር። እንደዛ አይነት ነገር ይኖረን። በተለይ በጸጋ የምናገለግል ሰዎች ጸጋ ያገናቸዋል እና ብዙዎች ቁጭ ብለው እንዲሰሟቸው ስለሚያደርግ ጥንቃቄ እናድርግ። ጌታ ይርዳን። አሜን። ሌላው በነቢይነት አገልግሎት ውስጥ እግዚአብሔር በተናገረው ላይ ማብራሪያ ለመጨመር አትሞክሩ። ልታበላሹ ትችላላችሁ። ማለቴ አትበሉ። በቃ እንደሰማ ተናገር። ጌታ ለማብራራት ሲቸገር አታዩትም። ተናግሮ ይሰቀጥጣል ሲሉት ጉዳዩ አይደለም፣ ይሄዳል። አብ የጠራው ወደ እኔ ይመጣል ይላል። ተጠቀሙ ዛሬ። ሌላው ጸጋውን ለግል ጥቅም ማዋል አይገባም። Attention ለመሳብ ለግል ጥቅማ ጥቅም አይደለም። የእግዚአብሔርን ጸጋ የመንግስትን ስልጣን እንኳን መጠቀም ሙስና ነው። ምን ነው የመጣው መልእክት ለማን፣ መቼ፣ እንዴት ልናገር ብሎ መጠየቅ የአንድ ነቢይ ኃላፊነት ነው። የትንቢት ቃል አፈጻጸም እንደ ተቀባዩ ጸሎትና ሁኔታ አንዳንዴ ሊወሰንም ስለሚችል ሰዎችን ትንቢታዊ መልእክት ከሰጣችኋቸው በኋላ ያ ትንቢታዊ መልእክት እጃቸው ላይ እንዳይጨነግፍ ትንቢቱን ሊያስፈጽም የሚችል መንፈሳዊ ቁመና እንዲኖራቸው አስተምሯቸው፣ እርዷቸው። አሜን። ጌታ በቃ እመን እፈውስሃለሁ የሚል መልእክት ከሰጠ ሰውየውን ስለ እምነት አስተምሩት፣ አትተዉት። Encourage አድርጉት፣ አበረታቱት፣ እርዱት ከጎን ሆናችሁ እዛ እውነት ጋር እስኪደርስ ደካሞችን አጽኗቸው። አሜን። ክብር ለጌታ ይሁን። ኦ ልጨርስ ነው። ጌታ ይባረክ። በልሳን መናገር ምን አልኩኝ?
በልሳን መናገር
ከጸጋ ስጦታዎች አንዱ ነው። አንዳንድ አስተማሪዎች በመንፈስ ቅዱስ የመሞላት ምልክት ነው ብለው አስተምረውታል። ከማርቆስ 16 ላይ ጠቅሰው ማለት ነው። እኔ ደግሞ በሌላ view እንድታዩት እፈልጋለሁ። በልሳን መናገር ምልክት አይደለም፣ ስጦታ ነው። መናገርን ብቻ ምልክት ካረጋችሁ እዛ የተጠቀሰው ማርቆስ ላይ ያመኑትም እነዚህ ምልክቶች እንጂ ምልክት አይደለም። ምልክቶች ብሎ ግን ፈውስ አለ ምን አለ ምን እሱን ስለምን ትቆርጣላችሁ? ፈውስን ስጦታ አድርጋችሁ ልሳንን ምልክት አታድርጉት፣ አታድርጉት። አለዛ ምን ይሆናል? ያመኑት ምልክት ነው ብለህ ከቋጠርከው church ውስጥ 5 ዓመት ኖረው ልሳን የማይናገሩ ስለማላምን ነው ገብተው እንዲደክሙ ታደርጋቸዋል። Because ጳውሎስ ሁሉ ይናገራሉና ሁሉ አይናገሩም። ልሳን መናገር ያቃተው ሰውዬ ትንቢት ሊናገር ይችላል። በዓለም ትልቅ ታምር የሰሩ ሰዎች አንዳንዶቹ ልሳን አያወሩም። እንዴት ላስረዳችሁ? እኔ አሁን የመጣሁት ከሉተራን ቤተክርስቲያን ነው። ዓለምን upside down ያደረገው የመጀመሪያው ፕሮቴስታንት ማን ነው? ሉተር ነው። ልሳን ስለመናገሩ እርግጠኛ አይደለሁም፣ ግን upside down ድፍን አውሮፓን ድፍን ዓለምን shake አድርጓል። ቢሊ ግራሃም ውሰዷቸው። እሳቸው ተናገሩ ማለት የማይለወጥ ዓለማዊ የለም። በብዙ መቶ ሺዎች ለውጠዋል። ቻቻቻ ግን አላሉም። ስለዚህ መንፈስ የለባቸው። ይሄ ሲባል ግን ሁላችሁም በልሳን ትናገሩ ዘንድ የእግዚአብሔር ፈቃድ ነው።
አሜን።
አሜን ነው። በልሳን ለመናገር አትከልከሉ። ከምልክት angle ግን ላስተካክለው። ልሳን ለሱ ሲሰጠው ስጦታው ነው። አሜን። እሱ ሲናገር እኔ ስሰማ ግን ምልክቴ ነው። ይሄ ሰውዬ በመንፈስ ቅዱስ ምልክትነቱ ለማን ነው? ለእኔ ነው ሊሆን የሚችለው። ለእሱ ግን ተሰጥቶ ግልጽ ነው።
አሜን።
እንደዛ ሰው አንዳንዴ የተለጠጡ ትምህርቶች አሉ። ልሳን ካልተናገርክ ዲያቆን አትሆንም። ልሳን ካልተሞላ አገልጋይ አትሆንም። ልሳን ካልተሞላ even አልዳንክም ሁሉ የሚባል ትምህርት በነበረበት ዘመን ምዕመኑ ተጨንቆ ተጨንቆ forged ሁሉ ይሞላል። ብዙ ጊዜ በ forged የተሞላችሁ አሁን ታስተካክላላችሁ። እጁ ልጅ ባህል ከዛ እሳት እሳት ይላል፣ አልናገር ካል ሃሌሉያ በል ይላል። ሃሌሉያ በል ሃሌሉያ ቶሎ ቶሎ በል ሃሌሉያ አይባልም። ይሄ ፎርሙላ ሃሌሉያ ስታፈጥነው ምላስ ይኮላተፋል። በዛው በለው በለው ይላል። እንዴ ተሞላሽ ካለሽ በኋላ ጸልይልሻለሁ፣ ያኛውን ትተፊያለሽ። በፎርሙላ የመጣ ይተፋል። እንደዛ የተሞላችሁ ካላችሁ ተሞልታችሁ አይደለም አስኮርጃችሁ ነው፣ አወላችሁ። እኔ እኮ ሃሌሉያ በል ማለቱ ሳያንሰው አፍጥነው ማለቱ ነው የሚገርመው። ይሄ ሁሉ ጭንቅ የፈጠረው ነው። ነገ እናንተ ስትነሱ እንዲህ እንዳታደርጉ። አንዳንዴ አልጋ ላይ ተኝተህ ሊመጣ ይችላል። እኔ እንደዛ ነው። ኃይሉን የሆነ ሰው ሲጭንብኝ ተሞላ፣ በቃ የሆነ ነዝሮኝ ሄደ። ከዛ ጓደኞች ሁሉ ሲሞሉ አለቀስኩ። እኔ እንጀራ ልጅ ነኝ ምናምን ብዬ ተኝቼ ድንገት እያወራሁ ራሴን አገኘሁ። ግን እኔ በተሞላሁበት መንገድ ደግሞ ዝም ብለህ አልጋ ላይ ተኛ አሉ። አይታወቅም። እየነዳህ ሊመጣ ይችላል። አሜን። አይታወቅም። ሊመጣ ይችላል። አናውቅም። ጌታ ይባረክ። ልሳን በባህሪው ሁለት አይነት ነው። ትርጉም ያለው ልሳን አለ። ከጸጋ ስጦታዎች አንዱ እዚህ አሁን የምንማረው ውስጥ ያለ ነው። ቀጥሎ የጸሎት ልሳን ማርቆስ 16 አማኞች ሁሉ የሚናገሩት አለ። ያ ግለሰቡን የሚያንጽ ነው፣ ለአካል ጥቅም የለውም። ጳውሎስ በጉባኤ ዝም በሉት ያለው። የጸጋ ስጦታው ግን መልእክት ነው። እሱ ሲናገረው እሱ ይተረጉመዋል። መተርጎም ላይ ያሳያቸዋል። ስለዚህ በሁለት ነው የምንከፍለው። የሚተረጎም ልሳን አለ፣ የጸሎት ልሳን አለ። ክብር ለእግዚአብሔር ይሁን። የጸሎት ልሳን ለተናጋሪውም ሆነ ለሰሚው ግልጽ ያልሆነ ንግግር ሲሆን መንፈስ ቅዱስ በመንፈሳችን ስለኛ የሚቃትትበት መንገድ ነው። ልሳን በትምህርትና በልምምድ የሚገኝ ሳይሆን በመንፈስ ቅዱስ ሙላት የምትቀበሉት ነው። ከእምነት ከዳግም ልደት በኋላ የሚመጣ ነው። ልሳን መተርጎም። ልሳን መተርጎም ጋር ስንመጣ በመለኮታዊው ወይም ሰሚው በሚያውቀው ቋንቋ የተነገረውን ሰሚው በማያውቀው ቋንቋ የተነገረውን አድማጮች ወደሚሰሙበት ቋንቋ የመተርጎም ጸጋ ነው። እሱ ሲያወራው በመለኮት ቋንቋ ነው ያወራው፣ በማይታወቅ ቋንቋ ነው። እዚህ ግን ያለነው አሁን የምንግባባበት ይሄ ቋንቋ ነው አይደል? ወደዚህ ማምጣት ነው ልሳን መተርጎም ማለት። ይህ ልሳን ቃል በቃል የሚተረጎም ሳይሆን ሀሳብ በሀሳብ የሚተረጎም ነው። ብዙ ጊዜ ልሳን መተርጎም ሲባል come on ና go ሂድ አድርገን እንደዛ ይመስለናል። ያ አይደለም። እሷ ልሳኑ በኃይል ሲወርድባት at the same time እሱ ጋር ምኑ ይመጣል? ሀሳቡ ይመጣል። ቃል በቃል ሳይሆን ሀሳብ በሀሳብ የሆነ ትርጉም ነው። ይሞላዋል። ሰውየው ስጨርስ እሱ ያወጣዋል። ግልጽ ነው እንጂ እንደዚህ ብሎ እንደዚህ ቃል በቃል የትርጉም ስብከት አድርጋችሁ እንደዛ አትውሰዱት። አንዳንዴ እንደዛ የሚተረጎም ከሆነ special case ልጁ ኩባኛ የሚችል ከሆነ ወንጌል እምቢ ሲል አንድ ሰው አውቃለሁ ሀረር ላይ ልጃቸው የደርግ ወታደሮች ልጆች ይወሰዱ ነበር። እዛ ሄዶ እዛ ተምሮ የመጣ ነውና መጥቶ ጠጪ አጫሽ ምናምን የሆነ እግዚአብሔር የለም አለ፣ ኮሚኒስት ነው። እና ሀረር ሙሉ ወንጌል ውስጥ ያሉ እናት ናቸው። አሁን ወደ ጌታ ሄደዋል።
ተንበርከው ሲጸልዩ በ Spanish ነው። ልጁ እዛ እያለ የሆነውን ነገር ያደረገውን ነገር ነው ያወራው። ደንግጦ ተነሳ። ትችላለህ ሂድማ እያለ ምንድን ነው አለ። እየጸለይኩ ነው ስለው አለቀሰ። በእጁ ጸለየ። እግዚአብሔር አሰራሩ ብዙ ነው።
አሜን።
ለዚህ ነው አሰራር ልዩ ልዩ ነው ያልነው።
ልዩ አሜን።
መልእክቶችን ለመፈተን ሁሌ መልእክት ስንፈትን ክርስቶስ ጎልቶ ይታያል። ይሄ መሰረታዊ part ነው። ዘምሩ፣ ስበኩ፣ ተንብዩ፣ ፈውሱም ሲሰበሰብ ክርስቶስ ጎልቷል ወይ? Where is Jesus? ስበከው፣ ዳንኤልን ስበክ፣ ይሳኮርን ስበክ፣ ማንንም ስበክ፣ ስሰበስበው የት አለ ኢየሱስ? ምክንያቱም መጽሐፍ ስለማን ያወራሉ? ስለ እኔ ስለሚያወሩ የትኛውም የመጽሐፍ ክፍል ግባ ጥላ ነው። አካሉ ማን ነው? ሁሌ ክርስቶስን አጉሉት። ከእግዚአብሔር ቃል ጋር ይስማማል ወይ?
አሜን።
የመጣው ትምህርት፣ የመጣው ትንቢት፣ የተዘመረው መዝሙር ከአጠቃላዩ ከመጽሐፍ ቅዱስ ባህሪ ጋር ይስማማል ወይ? መጠየቅ ያለበት እሱ ነው።
አሜን።
ያንጻል ወይ? የተገለጸው በፍቅር ነው ወይ? ንቀት ቃል የለውም፣ መዘረጣጠጥ የለውም፣ በፍቅር ነው ወይ? እነዚህ ሁል ጊዜ አማኞች ሊያጠልቁት የሚገባው መነጽር ነው። አገልግሎትን ለመለየት ሁሌ ከዓይናችሁ ከህሊናችሁ መውለቅ የሌለበት ነገር ነው። ክርስቶስ ጎልቷል ወይ? ከአጠቃላይ ከመጽሐፍ ቅዱስ አስተምህሮት ጋር ይስማማል ወይ? አንጿል ወይ? በፍቅር ተገልጧል ወይ?
አሜን።
እነዚህን ሰይጣን አይችላቸውም። ሁሌ ብዙ ነገር ኮፒ ሊያደርግ ይችላል። እነዚህን ግን ሊያንጽ አይችልም፣ ያፈርሳል። ክርስቶስን ሊያጎላው አይችልም፣ ይጋርድብሃል። በመጽሐፍ ቅዱስ እውነት ውስጥ ጨዋ ሆኖ አይገባም። እየጠቀሰ ጉድጓድ ያደርገዋል። ስለዚህ እነዚህ ነገሮችን ሁሌ ካያችኋቸው ከትምህርቱ angle ውስጣችሁ ምን አለ የሚለውን ታገኙታላችሁ። እሱን ስታገኙ በዛ አቅጣጫ ላይ የተጻፉ መጽሐፍትን በዛ የጸጋ አይነት ተጽዕኖ ያመጡ በጎ አባቶች ካሉ የእነሱን የህይወት ምስክርነት መከታተል፣ በቅርብ ላሉ የተቀባችሁ ለ church ስለሆነ ከ church ጋር intimacy መፍጠር። አንዳንዱ ጸጋ አለው፣ ልሳን ይናገራል፣ ህልም ያያል፣ ግን church አይሄድም። በቤቱ ቁጭ ብሏል። እንደዛ አይሆንም፣ አያድግም ጸጋው። ለአካል እንጂ የተሰጠው ለግል አልተሰጠው። መኝታ ቤት ሊያወራህ አልመጣም እዛ። ስለዚህ ከአካል ጋር የጠበቀ ቁርኝነት ሊኖረን ይገባል። አሁን አንድ 5 ደቂቃ ጥያቄዎች ካሏችሁ እነሱን extreme የለጠጥኳቸው ካሉ balance የማድረግ ስራ እንሰራለን። ከዛ በኋላ እንጸልያለን። የሆነ ጸጋ ግን የሆነ የሚፈነዳ ይመስለኛል።
አሜን። አሜን።
ተሰጥቷቸው የጣሉ ሰዎች ሁሉ ያነሳል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ምናልባት እዚህ ቦታ ላይ የምትሉት ነገር ካለ እሱን welcome ቶሎ አምጡትና እንጸልያለን። ሃሌሉያ። እሺ፣ እሺ።
እኔ አንድ ጥያቄ አለኝ። አሁን ቅድም እንዳስተማርከው በዚህ ዘመን በተለይ
ጥያቄ ስሙ። Okay።
በተለይ በሀገራችን የሚሆነውን የምናየው ነገር አለ። አንዳንዱ biblical ነው፣ አንዳንዱ ግን ከየት እንደመጣና ምንጩ ምን እንደሆነ አታውቀውም። አሁን ቅድም እንዳልከው ዘይት ይሸጣል በብልቃጥ፣ ውሃ ይሸጣል፣ መሀረብ ይሸጣል፣ ሁሉ ነገር ይሸጣል እና መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ላይ አናገኘውም። ያን እነዚህ ሰዎች የእግዚአብሔር አገልጋዮች ነን ብለው ነው መድረክ ላይ ቆሙ፣ ህዝቡም የሚሰማቸው። አንዳንድ የሚታዩ ነገሮች አሉ ፈውስ የሚመስሉ፣ ግን እነዛ ፈውሶች real ፈውሶች ናቸው? ቅድም እንዳስተማርከው ከማን ነው የማን አገልጋዮች ናቸው የሚለውን ነገር ራሱ እንትን ይላል። እንደዛ ሲባል እውነተኛም አገልጋዮች እንዳሉ ጠቁመሃል። እና እንደነዚህ አይነት ሰዎች በዚህ ዘመን ሲነሱ ወይም ሲገለጡ እንደ ክርስቲያን ወይም እንደ እግዚአብሔር ሰው እንዴት ነው አንድ ክርስቲያን reject ማድረግ ያለበት? ዝም ብሎ መታየት አለበት? እስከ መቼስ?
ምንድነው አሁን አሰራር ላይ ነው ያለ ነው እና ቅድም አንድ ያልኳችሁ ነገር አለ። በትክክል ከእግዚአብሔር ዓለም ተቀብተው የተሰጡ ሰዎች አሉ። እግዚአብሔር ሰው እንደከለከለ አናስብም። አሁን በምድራችን ላይም አሉ የተቀቡ ሰዎች አሉ። እኔ በመንፈስ ቅዱስ የዛሬም ሰራተኛነት ስለማምን አሁንም መንፈስ ቅዱስ በስራ ላይ ነው የሚሰራው፣ በሰው ስለሆነ የሚሰራባቸውም ሰዎች አሉ በሚለው ነው መስማማት ያለብን። አንዳንድ ጊዜ ስራውና ምንጩ መንፈስ ቅዱስ ሆኖ እያለ አንዳንድ ጉድለትን ለመሙላት ጸጋውን ተንተርሰው ሰዎች የግል ድካማቸውን ሊያንጸባርቁበት ይችላሉ። በትክክል ከእግዚአብሔር ተቀብተው አካሄዳቸው ላይ ግን ስህተት ያለባቸው እነሱን መታገስ፣ እንዲመለሱ መርዳት፣ እዛ ጋር ስተዋልና ብለን እውነተኛ ቅባታቸውን ከመግፋት ይልቅ በጥንቃቄ ቅድም እንዳልኩት no ምንለው no እያልን በትክክለኛው እንደ እግዚአብሔር ቃል በሆኑ አቅጣጫ ግን ከጎናቸው በመቆም ወደ ብስለት እንዲመጡ ማድረግ የመጀመሪያው ኃላፊነት ነው ብዬ አስባለሁ። ይህንን የ church አመራሮች፣ እንደ ሀገር ሃይማኖቱና የሃይማኖቱ ጤንነት ይመለከተናል የሚሉ አካላት በዋናነት የሚሰሩት የቤት ስራቸው ነው ብዬ አስባለሁ። እና አሁን በኢትዮጵያም ተጀምሯል። አብያተ ክርስቲያናትም አንዳንድ አካሄዶችን እየተቃወመ ነው ያለው። ይህን ነገር መልሶ ተስተካከሉ እያለ ነው ያለው። ስለዚህ በዚህ ውስጥ እግዚአብሔር እውነተኞቹን ሊያተርፍ ይችላል ብዬ አስባለሁ። No፣ በፍጹም በቃ እኔ የተጠራሁት ጸጋውን ለመሸጥ ነው ብሎ የሚያስብ ሰው ካለ ደግሞ አልገዛም በማለትም እናድነዋለን። አልገዛም በማለትም፣ አልገዛም ካልክ በቃ ስለዚህ አይሸጥም ማለት ነው፣ ትተርፋለህ። ያ ሲባል ሁሌ እግዚአብሔር በስራ ላይ ከሆነ ብቻውን አይሰራም። ሰይጣንም በተመሳሳይ copy፣ high copy የሚለው አለ። የራሱን ምን ነው የሚለው? ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ከለወጠ አለ፣ አገልጋዮቹ ደግሞ እውነተኛ አገልጋይ እስኪመስሉ ድረስ ራሳቸውን የማይለውጡበት ምክንያት የለም አለ ጳውሎስ። እውነተኛው መልአክ መስሎ ከኖረ ያኛው እውነተኛውን ነቢይ እውነተኛውን አስተማሪ መስሎ ይሄኛውም ላለመግባቱ ማስረጃ ስለሌለን ትክክለኛ ታምራት ባየን ቁጥር ከእግዚአብሔር ነው ብለን ቅድም አስተምሬያለሁ። ትክክል እንጨቱ እባብ መሆኑ ብቻ በቂ አይደለም። በማን ኃይል አደረገው ብሎ ከድርጊት ጀርባ ማየት የአማኞች ኃላፊነት ነው። የመንፈስ መለየት የሚባለውን ጸጋ በቤተ ክርስቲያን ውስጥ provoke ማድረግ ያስፈልጋል። እንደኔ የግል ጥማት ልንገራችሁ። እከሌ እንዲህ ነው፣ እከሌ እንዲህ ነው እያልን በሚሰራው ስራ ከማጨብጨብና ከማልቀስ ይልቅ እግዚአብሔር ሆይ እንደ ኤልያስ ገብቷችኋል?
አሜን።
የበኣልን ነቢያት ከእስራኤል ስደት የሚያወጣ ቅባት አምጣ።
አሜን።
እንደ ሙሴ የጠንቋዮቹን በትር ምን የሚያደርግ የሚውጥ ቅባት አስነሳልን ብሎ መጮሁ የሚያዋጣ ያኔ ይዋጣል።
አሜን።
አሜን።
ስለዚህ የሚውጣው ጋር አብረን እንቀጥላለን።
አሜን።
በጣም ከባድ ነው፣ ግን እግዚአብሔር በስራ ላይ ነው። ተስፋ መቁረጥ የለባችሁም። At least በእምነት ሂዱ። ኪሳችሁ ላይ ግን attention አለ።
አሜን።
ጌታ ይባረክ።
አሜን።
ጥያቄ የምጠይቅ
እሺ።
ምንድነው እንዲብራራበት ማለት ጽሞናን በተመለከተ አሁን እዚህ ጋር ጥያቄ የምጠይቅህ ነው እና ምንድነው የተለያየ ጸጋ የተለያየ ነገር ቅድም አንስቻለሁ፣ ግን ማለት ከእግዚአብሔር ጋር በሚኖረን የጽሞና ጊዜ ራሳችንን የምናይበትን ሁኔታ እሱ ላይ ትንሽ ማብራሪያ ይሰጥ የሚል እንድጠይቅ ነው። ምንድነው በቤተክርስቲያን ውስጥ ጅምር ውስጣቸው እንደዚህ አይነት ጸጋ ያላቸው ሰዎች አሉ እና ይሄ ጽሞና የሚለው ነገር ይብራራል የሚል ጥያቄ ነው።
የብሉይ ኪዳን ዘመን ትዝ ይላችኋል። የነቢያት ጉባኤ አለ አይደል? እዛ ውስጥ ደግሞ የነቢያት ልጆች የሚባሉ አሉ። ዘራቸው የነቢይ ነው። Next generation ላይ active ምንድን ናቸው? ነቢያት ናቸው። ይታያቸዋል። ግን ኢየሩሳሌም ከተማ እየሄዱ አይለፈልፉም። በራሳቸው ጉባኤ ይበስላሉ። ኤልያስ እስኪወሰድ ድረስ ኤልሳዕ በማን ስር ነው? 50 50 ነበር እኮ። ዛሬ ጌታን እኮ ይወስደዋል ይላል። እንደሚወሰድ የሚያውቋል። ግን ሲገኑ አታያቸውም። ብዙ ጊዜ ችግር የሚፈጠረው በመሰራት ዘመን እንስራ እንላለን። በመስራት ዘመን ደግሞ ኧረ ቆይ ገና ነኝ ብለን እንደበቃለን። አታዛንፉት። በመቀመጥ ዘመን ተቀመጥ፣ አትቁም። በርን ዘግተህ በመጮህ ስለ ጸጋው ማጥናት ማንበብ በሚገባ ዘመን ላይ ዝጋ፣ አንብብ፣ አጥና። ተነስተህ መጮህ በሚገባ ጊዜ ደግሞ በር አትዝጋ፣ ውጣ። ይሄ እንዲሆን ምንድነው ይሄ ጨዋ የሆነ culture እንልመድ። Submit ማድረግ በአካሉ በቤተ ክርስቲያን በኩል ራስ ከሆነ አካል ካልፈጠራችሁ ራስ ሊኖር አይችልም። ክርስቶስ ራስ የሚሆነው ያልተበታተነ የተግባባ ምን ሲኖር ነው? አንድነት ሲኖር ነው።
አሜን።
ስለዚህ ከ church ጋር አሁን ያለው መንፈስ church የሚሳደብ church የሚመታ ነው።
ህብረት ይመታል። ህብረት ይመታል። ዋናው ሰውዬ church እንኳን ከፍቶ ብዙ ቦታ የማየው ነገር ስለ ራሱ አባላት አይጨነቅም። ብዙዎቹ እንዲገነው የምታዩቸውን እስቲ አንድ ቀን አባላት ወደ ኋላ ቅሩ እስቲ ይበሉ፣ ቪዲዮ ሳይዘጉት እስቲ ያርጉት፣ ሩብ አይቀርም። ጥቅጥቅ ብሎ የምታየው ሁሉ ጨንቆት ይመጣል። ሰይጣን አካል ቀምቶናል። የ church ፍቅር ቀምቶናል። ወይ ከውጭ ይመታናል፣ ወይ ከውስጥ ይበትናል። አትፍቀዱለት። Church እንዲያሳጣችሁ አትፍቀዱ። ግልጽ ነው። አንዳንድ የምንሄድባቸው መንገዶች church የሚያናጉ ከሆኑ እንሸነፍ። ወንድም ከሚከለክለኝ የእኔ አቋምን ተቀባይነት እንዲያጣ አንፍቀድ። እኔ ያልኩት ካልሆነ አብዮት ይፈነዳል አይባልም። እንደ አህያዋ እኔ ካልሞትኩኝ ምን አይብቀል ከሞትኩኝ እኔ እስካለው ብቻ ነው ሰርዶ የሚኖረው። ከዛ የራስ ማለት የለብህም። Church በአንተ እድሜ አልተሰፋችም። አንዳንዴ ብዙ ጊዜ church ላይ ስንቆይ የቸርቹ ባላባት የሆነ ያክል ይሰማናል እና የ church ባሏ እንሆናለን። ባሏ እንደዛ አታስብ፣ እንደዛ አታስብ። Church ባል አላት።
አሜን።
ስም ኢየሱስ ነው። ባል እንዳላት ሲገባችሁ ለሚስቱ ጥንቃቄ ታደርጋላችሁ። በዛ አይነት መንገድ እንሂድ። ምክንያቱም ምናልባት እዚህ እናንተ ጋር ይሄ አይነት ችግር ላይኖር ይችላል። At least online ም እየተላለፈ ስለሆነ ነው። ለአንዳንድ ባሎች ነው የምናገረው። የ church ባሎች አሉ፣ ልጆች ሳይሆን። እንደዛ እንዳይሆን ያ ከሆነ structure ኣችሁ ላይ መስራት አለባችሁ። ተተኪ ትውልድ ላይ ማሰብ አለብን። የነገዋ church ጉዳይ ሊያሳስበን ይገባል። እንዲህ ከሆነ የነገዋ church ማለት የነገው ነቢይ፣ የነገው ሐዋርያ፣ የነገው ሽማግሌ አይደለም። ሌላ እኮ ህንፃው አይደለም። እዛ ላይ ትሰራላችሁ። ትምህርቶቻችሁ እዛ ላይ ያጠነጠኑ ይሆናሉ። በዚህ ጊዜ ነው ጽሞና፣ መቀመጥ፣ በእግዚአብሔር ፊት ዝግ ብሎ ራስን ማወቅ፣ የተጠራበትን ቀለም መረዳት፣ እንደ ቀለሙ አይነት ራስን ማዘጋጀት የሚባል ነገር እዛ ጽሞና፣ ጸጥ ማለት፣ ዝግ ማለት። ለእኛ ጽሞና ማለት በር ዘግቶ መተኛት አድርገን እናስበዋለን። እሱ ብቻ አይደለም፣ ለጊዜው ለስራው ጊዜ መስጠት፣ ለነገ መዘጋጀት፣ ጨዋነት፣ ተው ስትባል በመቶ የሚገኝን ታዛዥነት ማየት። ለምን ነገ አንተ ተነስተህ ተው ምትል ትሆናለህ። በዚህ አይነት መንገድ ከሄድን ልጆቻችን ያንን ጨዋነት እያዩ ከመጡ የሚኖር church ይኖረናል። ትውልድ የሚቀባበለው church ይኖረናል። እዛ ውስጥ ነው ይሄ ስራ አብሮ ይሰራል ብዬ የማስበው። እና በግሉ ሰው ውስጡ እንዳለው የጸጋና የጥሪ አይነት ሊጸልይ፣ ሊመከር፣ የሚሰማውን ነገር በወቅቱ እግዚአብሔር ባስቀመጣቸው ሰዎች ጆሮ ጋር የማቅረቡን ነገር እንዲህ አይነት ተናገረኝ ብለህ መጥተህ ለሚመሩ ሰዎች ካላወራ እንዴት ያውቁልሃል? ቁጭ ብለው አያመጡም ከቤት። ጠጋ ጠጋ በሉ፣ ያላችሁ ነገር በፍቅር አቅርቡላቸው። ከዛ እነሱ እየመዘኑ እያዩ okay እንዲህ ነው ከዚህ በኋላ እንዲያደርግ እዚህ ይላቸዋል። እግዚአብሔር ከአንዴም ሁለት ጊዜ ሳሙኤል ሲል ፈቅዶለታል። ወደ ማን እንዲሮጥ? ወደ ኤሊ እንዲሮጥ ፈቅዶለታል። አንዳንድ ሰዎች ኤሊ ከሆኑስ ምናምን ካላችሁ ወደ ኤሊ ወደ እነ ኤሊም ቢሆን ሩጡ። ምንም ማድረግ አትችሉም። በቃ በወቅቱ ተቀምጠዋል። አሜን በለኝ። ዝም ብለህ ይስደብም ይገፍትርህም ጋሽ ኤሊ ብለህ ንገረው። አንድ ቀን ልቡ ይነካና ይሄ ልጅ እግዚአብሔር ብሎት እስከሆነ ብሎ በቃ እንዲህ በለው ብሎ የደበቀውን ሚስጥር ይነግርሃል። ትክክለኛ መንገድ ያሳይሃል። አትጨነቁ። እግዚአብሔር የተዘጋ ግንብም ቢሆን ነቅሎ ቢሆን በር ያሳያል። አብዮት ግን አታስነሱ። ነደናል፣ ልንፈነዳ ነው ምናምን ብለህ church አታናጋ፣ አታናጋ። ምንም አትሆንም፣ አትፈነዳ። አሜን አትሉም?
አሜን።
ቢፈነዳ ኖሮ እኛ እንፈነዳ ነበር። ያደግንበትን ቦታ ስለማውቀው ማለት ነው። ግን አይደለም። አንዳንዶቻችን እኮ በቅጡ 30 አልሞላንም በእድሜ እንኳን ገና እስከ 90 ዓመት 60 ዓመት የአገልግሎት ዘመን እያለ 3 ዓመት መታገስ አቅቶን የ50 ዓመት ስራ እንጥላለን። ትሰብካለህ፣ ታስተምርልኛለህ ካለ ሃሌሉያ እያልክ አትጩህ። Bible አንብብ፣ የምትለውን እወቅ። Holistic ለመናገር ተዘጋጅ። ከማንበብ ያለፈ ወደ ማስተዋል ግባ። ጥሩ ያስተምራሉ የምትላቸው ሰዎች ላይ ሱሰኛውን አካሄዳቸው ነኝ። ለምን ብድግ ብለህ አታደርግም? አስተምር ተብለው ሳያጠኑ የሚወጡ ሰዎች የሚያደርጉት ነው። ያዋክቧቸዋል። አሜን በላ ምናምን ኮት ያወልቃል፣ ያሽከረክራል። ሃሌሉያ ያለ ሴጣን ያበደ ትዋከባለህ፣ ወደ ቤት ትሄዳለህ። ቀባው ቀባው ደግሞ አታጣ ሞኞች አሉ የሚሉልህ እነሱ ገዳዮች ናቸው። ጠቢብ ጭንቅላት ፊት የማይቆም system ምን እያልክ ነው? እስኪ ቆይ ሳትንቀጠቀጥ ርዕሱን ንገረኝ፣ application ስራልኝ የሚል ጭንቅላት ከሌለ እብደትን ያስቀጥሉልሃል። ፉርሽካ እያወራ አሜን ይሉ ሲል አቀራሉ አሜን አሜን አሜን። ምን እየሆንን ነው? ሰንበት ትምህርት ቤት እንኳን የማይኮን ነገር ነው ህዝብ አስቀምጠን የምንቀልደው። እንደዚህ አይነት ሰዎች መድረክ የሚለቁበት፣ በትክክል የተዘጋጁ ሰዎች እመበለት ቤት ቂጣ እየበሉ ቢሆን መከራ ያሉ ኤልያስ የሚፈቱበት፣ በ50 50 በዋሻ ተደብቀው መድረክ የተቀሙ ሰዎች ዋሻው ተከፍቶ መድረኩን የሚረከቡበት ዘመን በቅርብ ይሆናል።
አሜን። አሜን።
ጌታ ይባረክ። የሰማነውን በልቦናችን ያስቀምጥልን። አሁን አትንቀሽቀሹ፣ ረጋ በሉ። ትንሽ እንሰክራለን። ስለ መንፈስ ቅዱስ ሰብኮ ዝም ብሎማ በአባታችን ያንዝጋል። አሜን ነው። ከዛ በቃ ልሳን ያላችሁም ተናገሩ፣ የሌላችሁም ተናገሩ። ቆመን እንጸልያለን። ማካዶሲያ ባላስ ካዶባና ሴካያ ራባባባባባባባባያስ ሎሮ ዶሶ ኮንዶ ሞራ ባኪና ሞሳካያ። ድንቅ ነህ ኢየሱስ፣ ድንቅ ነህ ኢየሱስ፣ ድንቅ ነህ የኔ ጌታ። ኤላባዲሲያ ክሮዳስ ያዶሳ ፒያጎላ። ድንቅ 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 ነህ አባት። ሄለ ቤነሴ ካራዶዳስ። እስኪ ቀኛችሁን ብድግ አድርጉት። ሃሌሉያ። ግሎሪ ላሲዴኛስ ሮንዳ ማማያስ። አለ ጌታሽ፣ አለ ጌታ። አባትህ አለ፣ አባትሽ አለ። ሞኒና ማሱ ካሮባያ ብቻ አይደለም። ኤቫናስ ጸሎትን ይሰማል፣ የሚረዳ አለ፣ የሚያግዝ አለ። ኤላዶስ ሃሌሉያ። ሃሌሉያ። ኤላባዶስ ሳባኪያባያ።
ዛሬ ገራኸኝ ኢየሱስ። ለጥያቄ መልስ ሰጠኸኝ ኢየሱስ። ሁሌ
ሃሌሉያ።
የኔ መንፈስ ቅዱስ። መንፈስ ቅዱስ።
ታላቅ ውሽንፍር የሚያስከትል generation፣ በምድሪቱ ላይ የኖረውን ጭንገፋና ድርቀት የሚያስወግዱ ልጆች ይነሱ፣ ይነሱ። በኖረ ድርቀት ላይ የሚነሱ፣ ውሽንፍሩ ታላቅ ነው የሚሉ፣ የእስራኤልን ድርቀት እግዚአብሔር ሆይ ፍጻሜ የሚሰጡ፣ በመካከል ደመና ውስጥ አገር የሚሞላ ዝናብ የሚያዩ፣ ከስራቸው ጀርባ ዝናብ የሚከተላቸው፣ ከትንቢታቸው ጀርባ ቀጥሎ ከስብከታቸው ጀርባ ዝናብ የሚያስከትሉ፣ ድርቀት የሌለባቸው፣ በውሃ የተሞሉ ደመናዎች አሁን ይነሱ፣ ይነሱ። ነቢያት ይነሱ፣ ወጣቶች ይነሱ፣ ሐዋርያት ይነሱ፣ ወንዶች ሴቶች ላይ መንፈሱ ይምጣ።
አሜን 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 አሜን።
አጠገባችሁ ካለው ወንድም ጋር እጅ ለእጅ ትያያዛላችሁ። ሬሻዳሳኮረሲማ ኤላፒና ሶንዳራ። ስሙኝ፣ አሁን እነዚህ ልጆች ተራ ልጆች አይደሉም። ልዩ የሆነ የመለኮት ጉብኝት የሚያስከትሉ እጆች ናቸው። አጠገባችሁ ያለውን ሰው በደንብ አጥብቃችሁ ያዙት። ምን እንደሚሆን አይታወቅም። የሚያልፍ ክብር አለ። ልዩ እሳት ይነካቸዋል። ልዩ መነካት የሚነኩ አለ። ለዚህ ነው ጠበቅ አድርጋችሁ ያዟቸው የምላችሁ። ሎዲናሲያካ ኤቫንሲያ ማካንዶስ። Holy Spirit, Holy Spirit, Holy Spirit, Holy Spirit, touch Holy Spirit. Yes, Ina Masola, Eva Gayasa, Ola Mahadas.
ሁላችን እንቆማለን። ሃሌሉያ። ጌታ የተባረከ ይሁን። አሜን። እግዚአብሔር ለሙሴ እንደዚህ አለው፣ ይህን ቃል በጣም ስሙ ወይም ግለጡ አይናቸው። እንደዚህ አለው፣ ለፈርዖን ሄደህ እንዲህ ትለዋለህ፣ ሕዝብ አለኝ፣ ግብፅ ነው ያለው፣ ግን destiny ው ከነዓን የሆነ የእሱ ባልሆነ ሀገር ነው ያለው እና ሂድና ለፈርዖን እንዲህ በለው፣ እስራኤልን አድርገው ልቀቀው፣ እስኪ ልቀቅ በሉ። ምንጊዜም እግዚአብሔር ወደሚፈልገው ዓለም ሊያመጣችሁ ሲፈልግ በሌላ ዓለም ላይ ያሰራችሁን ገመድ ከመበጠስ ነው የሚጀምረው። ሁልጊዜ ለከነዓን ሲፈልጋችሁ ከግብፅ እስራት ጋር ነው deal የሚያደርገው። ካልተፈታ በስተቀር አይወጣም። አገር እያለም አይወርስም። ሁሉ ነገር የሚጀምረው ከነፃነት ነው። ማንኛውም ለውጥ የሚጀምረው ከመፈታት ነው። ስለዚህ የእናንተ የሆኑ ነገሮች የእናንተ ናቸው። ግን እናንተ ጋር መጥተው enjoy አላደረጋችኋቸው ከሆነ ትእዛዝ አውጡ፣ ልቀቅ የሚል። ሕይወትን አስለቅቅ፣ ትዳርን አስለቅቅ፣ ልጆችን አስለቅቅ፣ ቢዝነስን አስለቅቅ፣ ጤንነት ግን እነዚህ ሁሉ ያንተ ናቸው። ትርጉም የሚያገኙት እስራኤል ግብፅ ውስጥ ትርጉም የለውም። ልጅ ቢሆንም ባሪያ ነው። ነቢይ ቢሆንም ባሪያ ነው። ሐዋርያ ቢሆን ባሪያ ነው። ትርጉምህ ያለው ከነዓን ውስጥ ነው። አንዳንድ ጉዳዮች አንተን ካልተገናኙ ትርጉም የላቸው። አሜን ነው። ያንተ የሆነ ያንተ ነው። እስኪ ልቀቅ በሉ። Whatever ሌባ ከያዛችሁ ምንም ኪሱ ብታገኙ የእሱ አይደለም፣ የሰረቀው። አሜን ናችሁ። ስለዚህ ከሌባ ኪስ አስፈቅደህ አትወስድም። በኃይል ነው የምታወጣው። የትኛውም ያንቺ መሆን ሲገባው ያረፈደ ጉዳይ ማለት አሁን እየጸለይኩ በመጣ ቁጥር ተመሳሳይ spirit ነው የማየው፣ በመንፈስ የምረዳው። በጊዜው አልገናኝ ያላችሁ ነገር አለ። ያረፈደ ነገር ፈጥኖ በጊዜው ሊገናኛችሁ ሲገባ በማርፈድ የደከመ ህይወት አለ። ይለቃል። ይለቃል። አሁን ይህን ጸሎት አስለቅቀን ነው የምናደርገው። ክብር ለእግዚአብሔር። አውጁ በቃ እንደ መልካችሁ የኔ ነው፣ ጤናዬ ልቀቅ፣ ትዳሬ ልቀቅ፣ ኢኮኖሚ ልቀቅ፣ ተስፋዬ ልቀቅ፣ paper ኤ ልቀቅ። ከዚህ መንግስት ጋር ልቀቅ በሉ። Whatever የዘገየ ነገር፣ ማንኛውም የዘገየ ነገር። አሮዳ ያሳ ኒኦኮንዳ አሩዋሃስ ሶሎዶስ ላማ። Yes, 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 yes. Yes. ሃሌሉያ! ኢየሱስ ጌታ ነው። አሜን። ስሙኝ ስሙኝ፣ ጌታ ይባረክ። ይኸውላችሁ መጽሐፍ እንደዚህ ይላል፣ ማንኛውንም ወደ እግዚአብሔር ጆሮ የሚወሩ ነገሮች ሁሉ በምላስ ብቻ አይወሩም፣ በእምነት ነው የሚወሩ። የእግዚአብሔር ጆሮ የሚከፈተው የሚያሳዝን ቃል ስታወራው አይደለም። ስቃይ መከራዬ ስላልከው አይከፈትም። የኔ ጌታ ባንተ አምናለሁ ትችላለህ ስትለው በእኔ ተማምኗልና አስጥለዋለሁ ይላል። አሁን በዚሁ ቀጥሉ። አሜን። ይኸው ትዳር የዘገየባችሁ፣ paper የዘገየባችሁ፣ እኔ መንፈስ የሚለኝ ነው የምናገረው። የኔ የምትሉ ነገር እጃችሁ ቢገባ ታሪካችሁን የሚለውጥ አጀንዳ።
አሜን።
ሰይጣን ብትቀበል የማይጠቅምን ነገር አይዝብህም። አንተን ብታገኘው ነገን የሚቀይረውን ነገር ነው የሚያዘገየው። አገኛችሁን? ስለዚህ አሁን በእምነት ቃል ልቀቅ ብለህ አንድ ደቂቃ ጸልይ።
አሜን።
ከዛ በኋላ ቀጣዩ ነገር ነግራችኋለሁ። አሜን። ተቀበሉ። ያንተ ነው፣ ተቀበለው። አትሸማቀቅ፣ ተቀበለው። ውሰድ። በስልጣን ቃል ውጣ። አሎዳስያካ አላባ እንደሚበሉ
በኢየሱስ።
ሃሌሉያ።
ምስክርነት ሁሉ መስማት ፈልጋለሁ።
አሜን።
ወይ በግሌ ወይ ፓስተር በኩል መስማት ፈልጋለሁ።
አሜን። ሃሌሉያ። አሜን። አመሰግናለሁ ጌታ ሆይ። እኔ አመሰግናለሁ ኢየሱስ።
ክብር ለኢየሱስ ነው።
ጋና ነው ያለኝ እኔ ጌታ ሆይ፣ እኔ አመሰግናለሁ። አመሰግናለሁ ጌታ። ክብር ላንተ ይሁን።
ኤልያስ ያደረገውን ነው የምናደርገው።
በሕይወት መኖሬ።
አሁን የሚፈለገው ዝናብ ነው።
አሜን።
የመጣው ግን እጅ የምታክል ምን ታያለህ አለው። ምንም አልነቀለም ይላል። አንድ የሆነ ነገር አየው እስኪ አልነቀለም። ሂድ ይለዋል። ሰባት ተመላለስ አለው። ሰባተኛው ላይም የለም ቢለው እስከ 70 ያስኬደዋል። ሰውየው ካከረረ አከረረ።
አሜን።
ለኮፍ ለኮፍ ያደርጋል። ከዛ ልጁ እጅ የምታክል መታለች አለ። አስብ፣ የእስራኤል ሰማይ የሚያክለውን አስብ። እዛ ሰማይ ላይ ግን የወጣችው እጅን የምታክል ነው። ያስ ትንሿን ነገር አግዝፎ አያት ያለው ለንጉሥ ንገረው፣ ውሽንፍሩ ታላቅ ግባ አለው። እኔ አሁን ተነብያለሁ በጌታ በኢየሱስ ስም ሕይወታችሁን የሚገናኝ ውሽንፍር ታላቅ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን እንደ ያዕቆብ ጸጥ ብላችሁ፣ ንግግር የለውም፣ ጩኸትም አያስፈልጋችሁም። ጸጥ ብላችሁ አይናችሁን ጨፍኑና እንደ ያዕቆብ በጎች መጎምጀት ውስጥ ያዕቆብ የሚፈልገው አይነት ቀለም እንዲወለድ ያስጎመጃቸው። Meditate አድርጉ። በ mind ሳለው። በእምነት የተቀበልከው ከሌለ በገሃዱ ዓለም የምትፈጥረው ነገር የለም። የራቀብህ ነገር ምንድን ነው? ያው በመንፈስ ነው። ደመወዙ ጥቁር ነው ሲለው ጥቁር ነገር ያሳያቸዋል። ሽመልመሌ ነው ሲለው ሽመልመሌ ነገር ያሳያቸዋል። አስጸነሳቸው። እምነት ጸሎትህና መልሱ የሚረገዙበት ማህፀን። አስተካክለህ ከረገዝክ ጤነኛ ነገር ትወልዳለህ።
አሜን።
እንግዲህ እግዚአብሔር ያውቃል ያውቃለሁ ብለህ ነው እንግዲህ እንዳደረገ ያድርገኝ የምትል ከሆነ ቢወለድ እንኳን abnormal ነገር ነው የምትወልደው። ወልደው የማያድግ ነገር አትወልድም በኢየሱስ ስም። ተወልዶ የማያስቀሽ ነገር ከዚህ በኋላ ወደ ህይወታችሁ አይመጣም። አሜን አሜን አሜን። አሁን ማሰብ ጀምሩ። እያንዳንዱ ሰው የራሱ ጉድለት አለው። እሱ sense ያለው ምን ይፈልጋል? ምን ትፈልጋለሽ? ከእግዚአብሔር ዓለም ሊጠጡ ሲመጡ ነው ያስጎመጃቸው፣ ሊረኩ ሲመጡ። አሁን መንፈሳዊ ነገር ለመጠጣት ነው እዚህ የመጣችሁት። Meditate አድርጉ።
አሜን።
ምን ትፈልጋለህ? ሃሌሉያ። ይወለዳል፣ ይወለዳል።
አሜን።
ቤት ስትገቡ አሁን meditate ያደረጋችኋቸውን ነገሮች ከነቀኑ ጻፏቸው።
አሜን። አሜን።
አሁን የምታዩት ነገር ይወለዳል። ኤጋሪዳስ ዲቬለስ አንዳንዶች በደንብ እያዩ ነው። ጽንሱ ሲፈራገጥ እያዩ ነው። ኤካሮዋስ
ሃሌሉያ።
እርግጠኝነት አንዳንዶች ውስጥ ገብቷል። ክብር ለኢየሱስ ይሁን። ግለጡ አይናቸው። አሜን።
አሜን።
በእምነት ዓለም አይታችኋል። አሜን።
አሜን።
በቃ welcome ብላችሁ። እኔ ራሴ የሆነ ነገር አስወለድኩ። እናገራለሁ ምስክርነት። አሜን። ክብር ለእግዚአብሔር ይሁን። የሆነ ነገር ሲገላበጥ ሰማሁ።
አሜን።
ልጁ ነው ማለት የሆነ ነገር የሆነ ነገር የሆነ ነገር በዚህ ፕሮግራም ካልጸነሰ ክስረት ነበር ማለት ነው።
አሜን። አሜን።
ክብር ለኢየሱስ ይሁን። ሃሌሉያ። የመጨረሻ ማሳሰቢያ፣ ሐና ሐዘን የቀየረችው የወለደች ቀን አይደለም። ታቦቱ ፊት ሄዳ አወራችው። Even ጾታውን ጭምር ነገረችው። ወንድ ልጅ የሚገርም ብቻ አላለችም። ቀለሙን፣ አይነቱን። አሜን ነው። ወንድ ልጅ ብትሰጠኝ እኔም አምጥቼ እሰጥሃለሁ። ከዛ ተቀባባች። ሳትወልድ ሳቂታ ሆነች። ከዛሬ በኋላ አሁን ጸንሰህ የጻፍካቸውን ነገሮች እያሰብክ ካዘንክ abort እያደረገው ነው። አደራችሁን አሁን የጸለያችሁበትን አጀንዳ ለሳቅ እንጂ ለልብ መሰበር እንዳትሆን። የዛ ጉዳይ ሲባል እሱ ተወልዶ ነው የምትለው። እምነት ይሄ ነው። በእግዚአብሔር የማድረግ አቅም ውስጥ ነገሮቻችሁን ማየት። በአንተ ቁመት ከፍ ብሎ ስለተሰቀለ አንተ ስላጠርክ ተስፋ አትቁረጥ። በእግዚአብሔር ቁመት ውስጥ ችግርን ማየት አይደለ? ዳዊት ጎልያድን በእግዚአብሔር ስም ነው ያየው። አቤት ቁመቱ አላለም። ሌላ ረጅም አይቷል፣ እግዚአብሔር የሚባል። ስለዚህ ቀላል ነው አለ። ትልቅ ነው አይሳትም አለ። እንደውም ቀጭን ቢሆን ነው ችግሩ አለ። ለኢላማ ያስቸግራል። ይሄ ሰፊ ነው እንኳን ገልጬ ጨፍኜ በወረውር አልስተውም። እንዴት ደስ ይላል! ደስ የሚል ችግርን የምታዩበት አይን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ እንደዚህ አለ፣ ከለመናችሁ በኋላ ስለመለመናችሁ እርግጠኛ ሁኑ። ከለመናችሁ በኋላ ግን እንደተቀበላችሁ አድርጋችሁ አመስግኑት አለ። አሁን ስለመጣው የጸሎት መልሳችን በእግዚአብሔር ዓለም ተወልዶ ስላለቀው ጉዳያችን በእኛ ዓለም ላይ እናመሰግናለን።
አሜን።
ክብር ለኢየሱስ ይሁን። ነገ ጌታ በሚሰጠን ጊዜ ስለ መንፈሳዊ አተያይና ስለ መንፈሳዊ አካሄድ በሚል ርዕስ ነው የምናገረው። ትክክል ማየት ወዳየነው ትክክል መሄድ በሚል ርዕስ። ሁለት የአማኞች የጦር ሜዳ ናቸው እነዚህ፣ ትክክል ማየትና ወዳየው ትክክል። አንዳንዱ ያየው ስለሌለ የሚሄደው የለውም። አንዳንዱ ትክክል አይተዋል፣ ግን መንገድ ተቀምጧል። እነዚህ ሁለት step ኦች የምናክምበትን knowledge እንካፈላለን። ከዛ በቃ መሰረታዊ የሆነ ነገር በዚህ 2 ቀን መጣ። ጥሩ ምግብ ቀልበንሃል። ከዚህ በኋላ ፈዛዛ ደንጋዛ ከሆነ እናግዳለን። የዘሩ አይነት አይደለም። አሜን። አያዋጣም። እንዲህ ነገር ካልፋፋ እያጠባን ድክ ድክ ካላልክ እናስቀይራለን ማለት ነው። ሃሌሉያ።
አሜን።
ጌታ ክብር ለስሙ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን። ነገ ምናልባት 16 ሰዓት ጀምሮ እስከ 18 ነው የሚኖረው። ወር በገባ የመጀመሪያው ሳምንት ነጮቹ ቀድሞ የሚያመልኩት 16 ሰዓት ነው የሚጨርሱት። ስለዚህ just 16 ሰዓት ብንገኝ የሚኖረንን ጊዜ ሙሉ በሙሉ ምናልባት አምልኮ ጥቂት ጊዜ ዝማሬ ጊዜ ይኖረናል። ከዛ በኋላ ቄስ ፍቃዱ ነው የሚያገለግለን እና እነዚህን የሚቀሩትን ሁለት ሀሳቦች ከእግዚአብሔር ለመስማት ጌታ ደግሞ በተለየ መንገድ ለምድራችንም እዚህም ላለንበት ለቤተሰቦቻችንም እንዲናገረን እንጸልያለን። ለቄስም እግዚአብሔር እንዲረዳው ጸጋ እንዲጨመርለት። አሜን። ብዙ ነገር ነው የሰማነው። ይሄ ቁጭ ብለን ቁጭ ብለን እያንዳንዱን ሀሳብ ወደፊት በ church ደረጃ ባለፈው የተማርነውንም ነጥብ በነጥብ ምን ተማርክ ምን ተማርሽ ብለን የምንነጋገርበት ጊዜ እንዳለ ባለፈው ማስታወቂያ ተነግሯል። የበፊቱ መልእክት ባለፈው ኮንፈረንስ በነበረበት ጊዜ ዩቲዩብ ላይ ሶስቱ መልእክቶች ተጭነዋል፣ መስማት ትችላላችሁ። እግዚአብሔር ይመስገን እና ጌታ እናመሰግናለን። ዛሬ ትንሽ እኔም አዝኜ ነበር። ለምን ልጆች የት እናድርጋቸው? ይህንን ቦታ ካገኘን በኋላ በጣም ተቸግረን ነበር እና እግዚአብሔር ይመስገን ብቻ እግዚአብሔር ያዘጋጀው በረከት አልቀረም። አሜን። እና የተሻለ ነገር ወደፊት በስዊዘርላንድ ላይ እግዚአብሔር ያደርጋል። እኔ እንደውም እንዲህ አይነት መንፈስ ነው ቅድም መልእክት እየመጣ እያለ እግዚአብሔር በህብረት የምንተሳሰርበት ጊዜ፣ የምንያያዝበት ጊዜ፣ ሳንለያይ አንድ አባት፣ አንድ መንግስት፣ አንድ ሃይማኖት፣ አንድ መንፈስ የተቀበልን ሰዎች ለዚህ እግዚአብሔር ያዘጋጀን ስለሆነ እዚህም ያላችሁ ከዚህ በፊት የምናገረው ነገር ነው። አንዳንድ የተጻፉ ለመሪዎቻችሁ ያዘጋጀነው እንትን አለ። አሁን ከመሪዎች ጋር እኔም እየተነጋገርኩ ነው። ወደ የቸርቻችን ይዘን የምንሄደው መሪዎቻችሁ አብረን አንድ ጊዜ ወይ እዚህ ዙሪክ ላይ ወይ አንድ ቦታ ምቹ ቦታ ላይ መሪዎቻችሁ ተገናኝተን የስዊዘርላንድ አብያተ ክርስቲያናት ህብረትን ለመስራት። አሜን። ይሄ ነገር ደስ ያሰኛል። እግዚአብሔርን ደስ እንዳሰኘ እርግጠኛ ነኝ። ምክንያቱም መንፈስ ቅዱስ ይመሰክራል። እና ለህብረት ያላችሁ አንድነት እናንተ መልካም ነው። ኮንፈረንስ ሲኖር ስትመጡ እናያለን። እኛም ደግሞ ኮንፈረንስ ሲዘጋጅ እየሄድን እየተካፈልን ነው እና ጌታ ይረዳናል። ትልቅ ነገር በዚህ ሀገር ላይ እግዚአብሔር ይሰራል። ዛሬ ደግሞ በተለየ መንገድ እግዚአብሔር ተናግሮናል። በተለይ ይሄ አገልግሎት ላይ ያተኮረ ትምህርት ነው። አሜን። ስለዚህ ነገም ተዘጋጅተን እንመጣለን። እግዚአብሔር ቄስ ፈቃዱን ይባርክ።
አሜን።
ለእሱ እንጸልያለን። አጠቃላይ ጸልየን ለመንገዳችንም ወደ ቤታችን ነው የምንሄደው። እዚህ ትንሽ ላስቲክ የሆኑ እቃዎችን ፌስታል ውስጥ እናደርጋለን። ሌላውን እነሱ ነው የሚያጸዱት እዚህ ያሉት እና ምንም ችግር የለውም። እስቲ እንጸልይ። አጭር ጸሎት እንጸልይ። ጌታ ሆይ እናመሰግናለን። እጅግ በጣም እናመሰግናለን። ውስጣችን ብድግ ብሏል። ውስጣችን ተነሳስቷል። ለህብረት ለአንድነት በተሰጠን የጸጋ ስጦታ አካሉን ለማነጽ ዓይን የሆነ በደንብ function እንዲያደርግ፣ ጆሮ የሆነ በደንብ እንዲሰማ፣ እጅ የሆነው በመዳሰስ ሐሳብን ፈቃድን ለማድረግ፣ እግር ወደ ፈቃድህ እንዲራመድ፣ ልባችን በመንፈስ ቅዱስና በእግዚአብሔር ቃል ተሞልቶ ያንተን ሐሳብ እንዲያስተናግድ፣ ያንተ ብቻ መኖሪያ ለመሆን እግዚአብሔር አምላክ በዚህ አካል ውስጥ ደግሞ እነዚህን የጸጋ ስጦታዎች አንተ አፍስሻለሁ፣ ይህንን አድርጌያለሁ ብለህ ማረጋገጫዎች እንደሚነሱ እግዚአብሔር አምላክ አሁን እኛ በርቀት የምናያቸው እውን ሆነው የምንዳስሳቸው የምንሰማቸው የሚያንጹን ወንድሞቻችንና እህቶቻችን ከየጉባኤዎቻችን ከየቤተ ክርስቲያኖቻችን ስለሚነሱ በእምነት ደመና ሳይኖር ባዶ ጉድጓድ ሸለቆ በሆነ ሁኔታ ውስጥ በእምነት እናውጃለን።
አሜን።
በእምነት ይሄን እግዚአብሔር እንቀበላለን። የሰማነውን ነገር ጌታው የግላችን የራሳችን በማድረግ እግዚአብሔር ልባችንን ላንተ እናሰፋለን። ስምህ ይባረክ። ጌታ ሆይ መሪዎቻችንን ቤተ ክርስቲያኖቻችንን በስዊዘርላንድ ላይ ባለው አንድነት ጉዳይ ላይ አነሳሳል።
አሜን።
ይሄ እውን ሆኖ የምናይበት ጊዜ ቅርብ ይሁንልን።
አሜን።
ስምህ ይባረክ።
አሜን።
ዛሬ የተባረከ ነገር ሰማን። በተለየ መንገድ ቃል ወደኛ መጣ።
አሜን።
በልባችን አሳድርልን።
አሜን።
በልባችን አትምልን።
አሜን።
ከመንፈሳችን የማይረሳ ቃል ይሁንልን።
አሜን።
በዚህ ጉዳይ የጎዳናቸው ሰዎች በጸጋ ስጦታ ጉዳይ ብዙ መማር ሲገባን ጌታ እግዚአብሔር እንደ ሕፃናት እንደ ልጆች ሆነን ባጠፋነው ነገር ምሕረት ይብዛልን። ደግሞም በዚህ ጉዳይ ላይ የበላይ ጌታ እግዚአብሔር አንተ ብቻ ነህ። መንፈስ ይቆጣጠራል። እናመሰግናለን። ይህን ዝግጅት ይህን ፕሮግራም እግዚአብሔር አምላክና አባት የጋራ እንዲሆን ያደረግ አንድ መንፈስ የሰጠን አምላክ ተመስገን።
አሜን።
ለወንድማችን ቄስ ፍቃዱ እንጸልያለን። የረዳው ያገዝከው ድጋሚ ልንሰማው ነገም ሌላም ጊዜ እንኳን ቢኖር እና እዚህ ልንሰማው ጌታው ቃልህን በሱ ውስጥ ያስቀመጥ እኛ የምንሰማውን ጌታ ይህን መልእክት በሱ ውስጥ ያስቀመጥ አንተ ነህ። ለመስማት ጌታ አልተቸገርንም። በደስታ እግዚአብሔር አምላክ ቃልህን ተቀበል። ስለዚህ ባሪያህን እንድትረዳው ቀኝ እጁን እንድትይዝ እንጸልያለን። እግዚአብሔር አምላክ ሆይ አፍን በመክፈት ከዚህ በላይ የወንጌልን ምስጢር በማስታወቅ ከዚህ በላይ እግዚአብሔር አምላክ እዚህ እውነት ላይ ብዙዎቻችን አልደረስንም። ይህን እውነት ለሱ ገልጠህለታል። ይህንን ጸጋ ለሱ ሰጥተዋል። የሚናገሩ ሊሰማ የሚችል አንደበት ሰጥተዋል። ስለሱ እናመሰግናለን። በጌታ በኢየሱስ ስም እሱን፣ ቤተሰቡ፣ ባለቤቱ፣ ልጆቹ፣ አገልግሎቱ፣ ቤተ ክርስቲያኑ እግዚአብሔር ራእዩን በጌታ በኢየሱስ ክርስቶስ በእጆች አደራ እንሰጣለን። አንተ ጉባኤ አትንቅም። ህዝብ ሲጸልይ ትሰማለህ። እዚህ ሁላችን ያለነው ስለ ወንድማችን ቄስ ፈቃዱ እንጸልያለን። ቀኝ እጁን ያዘው፣ ቀኝ እጁን ያዘው፣ ቀኝ እጁን ያዘው። እያንዳንዱ የሰጠውን ቃል ለመናገር አልተቸገረም። ጸጋ ስላለ ኃይል በሱ ጋር ስላለ እግዚአብሔር ስንሰማው እየነዘረን ሰማነው፣ እየሳቅን ሰማነው፣ እየተደሰትን ቃልን ተቀበልነው። ለመሄድ እንኳን አላሰብንም። ረጅም ሰዓት ነው የተቀመጥነው። ይህን በእርሱ ያደረግ አምላክ ተባረክ። ስለ ቄስ ፈቃዱ አንተን እንባርካለን። ጌታን ባርኩ። ስለ ቄስ ፈቃዱ እግዚአብሔርን አመስግኑ። እግዚአብሔር ተባረክ። ህዝብን ስትወድ ሰው ነው የምትሰጠው። እግዚአብሔር በሀገራችን ውስጥ በኤርትራም ሆነ በኢትዮጵያ ከተነሱት የምናውቃቸው በእውነትና በመንፈስ ከሚያገለግሉት አገልጋዮች ጋር ወንድማችንን ስላስነሳውና ስለቀባው እናመሰግናለን። እግዚአብሔር በሚሄድበት ሁሉ የተከፈተ በር ስላለ ማንም ሊዘጋው ስለማይችል እግዚአብሔር አምላክ እነዚህን አስገራሚና አስደናቂ እግዚአብሔር መልእክቶች በሱ ያስቀመጥክ አንተ ነህ። ብዙ ዓመት ተምረናል፣ ብዙ ዓመት ሰምተናል፣ ብዙ መልእክቶችን በተለየ መንገድ ሰማን። ደስታን ጌታ እግዚአብሔር የሰጠን ቃልህ ነውና ወንድማችንን በነገር ሁሉ ጸጋ አብዛል። ትዳሩን
ልጆቹን፣ ባለቤቱን፣ አገልግሎቱን ላንተ ሰጠ።
አሜን።
ነገም ሌላ ቀን እግዚአብሔር አምላክ እርዳው፣ አግዘው። በሚኖረን ጊዜ ሁሉ ያንተን ጌታ መልካምነት ብቻ ሳይሆን እኛ የምንፈልገው አንተነትህን ለማስተማር ጌታ በዚህ ጉዳይ ላይ አቅም ስለሰጠኸው ተመስገን።
አሜን።
በጌታ በኢየሱስ ስም ከበቀል ሁሉ ጠብቀው።
አሜን።
ያንተ protection፣ ያንተ መጋረድ ልዑል አምላክ ከሱ ጋር ስላለ ክፉ ስለማያገኘው በጤናው፣ በህይወቱ፣ በሁሉ ነገር ላይ አንተ ስለቆምክለት እናመሰግናለን።
አሜን።
ካለን ደግሞ እግዚአብሔር አምላክ በግላችን በሚሰማን ነገር አገልግሎቱ ያለውን ነገር ልንደግፍ አብረነው ከዚህም በኋላ እግዚአብሔር አምላክ በወንጌል ስራ ውስጥ የምናገኘው ሰው ይሁንልን።
አሜን።
እግዚአብሔር የፍቅር እንኳን በግላችን የምናስበው ነገር እንኳን ቢኖር እግዚአብሔር አምላካችን የወንጌል ስራ ማዕከል ባደረገ ነገር የሚኖር ወንድማችን እንደሆነ አውቀናል። እግዚአብሔር የዘላለም አምላክ ስለ ውስጥ እናመሰግናለን። ይህ መልእክት በቀጥታ ኦንላይን ተላልፏል። ብዙ ሰዎች በዓለም ዙሪያ ይሰማል። እግዚአብሔር አምላክ የሚያስቱም ይሰማል፣ እውነተኞችም ይሰማል፣ ህዝብ የሆኑ ይሰማሉ፣ የሚያጣምሙም ከሃዲዎችም ይሰማሉ። ግን ጌታው እኛ በሰማንበት መንፈስ ብቻ አንልህም። ከዚህ በበለጠ መንገድ አግኛቸው፣ አግኛቸው።
አሜን። አሜን።
ስለ ሁሉ ተመስገን።
አሜን።
ዛሬ እዚህ የመጣን እግዚአብሔር ከተለያዩ እህት ቤተክርስቲያናት የመጣን ወገኖችን ቤተክርስቲያኖቻቸውን ወገኖቼን ባርክ፣ አገልጋዮቻቸውን፣ ሽማግሌ መዘምራኖቻቸውን ባርክ።
አሜን። አሜን።
እግዚአብሔር ስለ ሁሉ እናመሰግናለን።
አሜን።
ነገም የሚኖረን ጊዜ ላንተ ሰጠን። ሁሉ ላንተ ክብር ይሁን።
አሜን።
አመሰግናለሁ።
አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
ክብር ለጌታ ለኢየሱስ። ጌታ ይመስገን። እንዳየው እያልኩ okay፣ አንድ የተዘነጋ ነገር አለ እና መባ እንሰበስባለን። እንግዲህ የፍቅር ስጦታችንን በእግዚአብሔር ፊት ያዘጋጃል። ጌታ ይመስገን።